እናንተ ግን አላቃችሁም ሲል ማለት ነው። ስለዚህ ከዚህ አንጻር ቅዱሳኖቹ okay እግዚአብሔር በቅዱሳኖቹ ላይ አድሮ ይሰራል። በቅዱሳኖቹ ስም አይደለም፣ በቅዱሳኖቹ ጨርቅ እንኳን አድሮ ድንቅ ተአምራቶችን ሲሰራ ተመልክተናል። የቅዱስ ጳውሎስ ጨርቅ ብዙ አጋንንቶችን ሲያስወጣ ነበር አይደለ? የሐዋርያው የቅዱስ ጳውሎስ ጨርቁ አጋንንትን ያስወጣ ነበረ። ጨርቁ ራሱ ማለት ነው። Okay፣ ጨርቁ በታመሙ መናፍስት ባሏቸው ሲያደርጉ ጮኸው ይወጡ ነበረ። የሐዋርያው የቅዱስ ጳውሎስ ጨርቅ ማለት ነው። የቅዱስ ጳውሎስ ጥላም እንደዚያ ማለት ነው። So በእነሱም የሚሰራው ክርስቶስ ኢየሱስ ነው። ስልጣኑም ኃይሉም የሚሰጣቸውም ኢየሱስ ክርስቶስ ነው። አጋንንትም የእነሱ ስም የሚፈሯቸው በክርስቶስ ስም የሰሩትን ስራ እነሱ ስለሚያውቁት ማለት ነው። አሁን ሐዋርያ ቅዱስ ጳውሎስ አጋንንትን እንዴት እንደሚያንቀጠቅጥ፣ እንዴት ቀጥቅጠው እንደሚያባርሩ ስለሚያውቅ ሐዋርያ ቅዱስ ጳውሎስ ሲባል በክርስቶስ ኢየሱስ ስም ያመነ ቅዱስ አባት እንደሆነ በሚገባ ከሌሎቹ በተሻለ መልኩ ያውቃሉ አጋንንትም ማለት ነው። እና ከዛ አንጻር የሚታይ ነው።
እሺ thank you፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ ወንድሜ። Okay እሺ መሽ አሁን ከተስተካከለ ድምፅ ናቲ ተመልሳል። ቆይ ናቲ አለ?
እሺ።
ናቲ እሺ። እዮባ መሽን ተቀበለ። እዮባ አለ? የለም።
አሎ አሎ ዮሐዴ።
እሺ መሽ ተቀበለው አንዴ።
እሺ መሽ።
አቤት፣ ሰላም ነው።
እንዴት አለ?
እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም። ከየት ቤተ እምነት ነህ?
እኔ ከወንጌላውያን በወንጌል አማኞች።
እሺ፣ የትኛው denomination?
ከገነት ቤተ ክርስቲያን።
Okay፣ ገነት ቤተ ክርስቲያን። እሺ፣ ለምን ክርስቲያን አትሆኑም ነው ርዕሳችንና ለምን ክርስቲያን አትሆንም?
እኔ ክርስቲያን ነኝ ብዬ ነው የማምነው። ኦርቶዶክስ ለምን
ክርስቲያን ለመሆን ምንድን ነው የሚያስፈልገው?
በጌታ በኢየሱስ ክርስቶስ ማመን፣ የእግዚአብሔር ልጅ መሆን።
ከዛስ?
የእግዚአብሔር ልጅ መሆን።
እንዴት ነው የእግዚአብሔር ልጅ የምትሆነው?
ጌታ ኢየሱስ ክርስቶስን በመቀበል፣ በስሙ በማመን።
እስኪ አሳይን፣ ጥቅስ ስጠኝ።
እሺ። የዮሐንስ ወንጌል ምዕራፍ 1 ቁጥር 11 እና ማን 12 እና 13።
ምን ይላል?
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል።
እሺ፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የሆኑ ዘንድ ስልጣን ይሰጣቸው አይደለ? ባመኑ ቅጽበት ይሆናሉ ማለት ነው።
ልክ ነው። አዎ፣ እዛው እነርሱም ከእግዚአብሔር ተወለዱ እንጂ ይላል። እዛው ላይ ቀጥሎ ማለት ነው።
እኮ ስለዚህ እኮ እሱማ የተቀበሉትን ነው የሚለው።
ስልጣን ሰጣቸው።
ተወለዱ እንጂ የተባለው የተቀበሉት ነው። መቀበል ምንድን ነው የሚለው ጋር ከመሄዳችን በፊት ግን እሱን አሳያለሁኝ። ግን ባመኑ ቅጽበት በቃ ወዲያው የእግዚአብሔር ልጅነት አገኙ የሚል ትርጉም ነው የሰጠ ክፍሉ።
አዎ።
Okay፣ እንደዛ ከሆነ ሶስተኛው ምዕራፍ ላይ ደግሞ ቁጥር 5 ምን ይላል? እጅ ላይ ካለ መጽሐፍ ቅዱስ ብታወጣው አሪፍ ነው።
እሺ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል።
እሺ፣ እዚህ ጋር ካልተወለደ ሲል ከውሃና ከመንፈስ ሲል ጥምቀትን ነው አይደል?
እኔ ጥምቀት ነው ብዬ አልወስድም፣ ወይንም ደግሞ ጥምቀት እንደሆነ እዚህኛው ጋር አላስተማረኝ። ውሃ የሚለው literal ውሃ ስለመሆኑ አላስተማረኝም ማለት ነው።
Okay፣ ምንድን ነው? ምንድን ነው ውሃ የሚለው? ውሃ ሳይሆን ታዲያ ምንድን ነው?
እኔ የእግዚአብሔር ቃል ነው ወይንም ደግሞ ኢየሱስ ነው ብዬ ወስደዋለሁ።
Okay፣ ኢየሱስ ነው ውሃ የተባለው?
አይ፣ ዳግመኛ የምንወለደው ከእግዚአብሔር ቃል ነው። የእግዚአብሔር ቃል ነው እሱ።
ውሃ የተባለው?
ያ ሰው ከእግዚአብሔር ቃል ነው የሚወለደው።
እሺ፣ መንፈስ የተባለውስ?
ሰው የሚወለደው ወይንም እኔ ዳግመኛ የተወለድኩትኝ
መንፈስ የተባለውስ?
ምን አልከኝ?
መንፈስ የተባለውስ ምንድን ነው?
አዎ፣ ያው እሱ ራሱ የእግዚአብሔር መንፈስ ነዋ።
Okay፣ መንፈስ የሚለውን ቀጥታ ወስደህ ውሃ የሚለውን ግን እዛችሁ ጋር ትተረጉመዋለህ ማለት ትቀይረዋለህ ማለት ነው። እንዲህ አይነት አተረጓጎም ነው መጽሐፍ ቅዱስ ላይ ያለ። ተከታታይ ቆይ አንዴ፣ ተከታታይ ቃላቶች ናቸው።
አዎ፣ ምክንያቱም
ከውሃና ከመንፈስ ነው የሚለው። አንዴ ስማኝ ወዳጄ፣ ከውሃና ከመንፈስ ነው የሚለው። መንፈስ የሚለውን አተረጉምም፣ ውሃ የሚለውን ግን ትተረጉምና አንተ የምትፈልገውን ትርጉም ትሰጠዋለህ። እሺ፣ ይሄ እንግዲህ ሰው ይታዘብህና እንዲህ ብሎ የተረጎመልህ ማን ነው?
እኔ ኒቆዲሞስን ተከትዬ ሲሄድ ውሃ የሚለው ነገር ጥምቀት ስለመሆኑ አላሳየኝም። ነገር ግን በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት እንደሚገኝ conversation ኣቸው ተረድቻለሁ ማለት ነው። በጌታ በኢየሱስ ክርስቶስ በማመን።
ኒቆዲሞስን ተከትዬ ስትል ኒቆዲሞስ ውሃ አይደለም ማን ጥምቀት አይደለም ብሎ ተረድቶ ነበረ?
አልገባውም። አሁን አንተ ጥምቀት እንዳልከው ኒቆዲሞስ አልገባውም፣ አልተረዳም እንደዛ ብሎ ማለት ነው።
እስቲ አሳየኝ፣ እሺ፣ አሳየኝ የኒቆዲሞስን። ምክንያቱም ቁጥር 3 ላይ ካልተወለድክ ብሎ ሲለው ዳግም መወለድ ወደ እናቱ ማህፀን ገብቶ እንደገና መውጣት መስሎት ስለጠየቀ ለእሱ ምላሽ ሰጥቶት ነው። ቁጥር 5 ላይ እንደዛ አለመሆኑን ጌታ አስተምሮታል፣ ተርጉሞለታል። ምን ብሎ አስቀድሞም ቁጥር 3 ላይ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ወይም የእግዚአብሔርን መንግስት ሊያይ አይችልም አለና ሲነግረው እንዴት ሰው ዳግመኛ ይወለዳል ወደ እናቱ ማህፀን ይመለሳል ወይ የሚል ጥያቄ ጠየቀ። ከዛን ቁጥር 5 ላይ ጌታ ከውሃና ከመንፈስ ብሎ መወለጃውን ነገረው ማለት ነው። ከዛ በኋላ ግን ኒቆዲሞስ እንዳልገባው የሚያሳየውን ጥቅስ እና ጥምቀት አለመሆኑን እንደተረዳ የሚያሳየውን ጥቅስ አስነብበኝ። ከቁጥር 5 ቀጥሎ ያለውን ማለት ነው።
ያው አንተ እንዳልከው ቁጥር 3 ላይ ዳግመኛ ካልተወለደ የእግዚአብሔር መንግስት ሊገባ አይችልም ሲለው ኒቆዲሞስ ሰው ከሸመገለ በኋላ ብሎ ይሄ ንግግር አልገባውም፣ አንተም ብለሃል። ከዛ ኢየሱስ ክርስቶስ የኒቆዲሞስ አለመግባትን አየና ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ሲለው ቁጥር 9 ላይ ይሄ ንግግር የኢየሱስ ክርስቶስ ንግግር እንዳልገባው ይህ እንዴት ሊሆን ይችላል አለው ይላል። ቁጥር 9 ላይ ማለት ነው። ልክ ቁጥር 4 ላይ አለመግባቱን እንዳደረገ ቁጥር 9ም ላይ ይሄንን ነገር ኒቆዲሞስ እንዳልገባው ይናገራል ማለት ነው።
ከ8 ጀምሮ አንብበው። ከ8 ጀምሮ አንብበው እስኪ።
እሺ፣ እንድትሄድ አታውቅም፣ ከመንፈስ የተወለዱ ግን እንዲህ ነው እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው።
ኢየሱስ ምን አለ?
ልክ ነኝ? ይህ ኢየሱስ ኢየሱስማ ከቁጥር 5 ጀምሮ ነው የሚያወራው አይደል?
ምን አለ?
ሰው ከውሃና መንፈስ
No፣ ይህ እንዴት ሊሆን ይችላል ለሚለው ጥያቄ ኢየሱስ ቀጥሎ ምን አለ ነው የጠየቅኩ።
ይህ እንዴት ሊሆን ይችላል ካለ በኋላ ኢየሱስም መልሶ አለው። ቁጥር 10 ላይ ነው አይጠየቅኝ። የኢየሱስ ከቁጥር 9 በኋላ ነው አይደል ያወራው?
እኮ አዎ፣ ይህ እንዴት ሊሆን ይችላል ካለ በኋላ ኢየሱስ ምን አለ እኮ ነው ያልኩ።
ስለዚህ ቁጥር
ቁጥሩን ቀጥልና አንብቡ።
ኢየሱስም መልሶ አለው አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንም አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? አለው።
እሺ፣ ቅድም ስንጀምር ምን ብለህ ነበረ? ከኒቆዲሞስ እንዳየሁት ወይም እንደተማርኩት ብለህ ነበረ። ይህ እንዴት ሊሆን ይችላል አለ ኒቆዲሞስ። ጌታ ኢየሱስ ክርስቶስም አሁን ያነበብከውን መለሰለት። ውሃ የሚለው ቃል ለመሆኑ ኒቆዲሞስ ያስተማረበት የቱ ጋር ነው ታዲያ?
እስከ ቁጥር 21 ድረስ ስንሄድ ኒቆዲሞስ ጥያቄውን ሲያቆም ስለምናይ ሳይገባው ሲቀር ኒቆዲሞስ እየጠየቀ ይሄዳል። እስከ ቁጥር 20 ስንሄድ
ውሃ የሚለው ቃል መሆኑን የተናገረበት የታል? ወይም እንደዛ አይነት አረዳድ የተረዳበትን አሳየን ያልኩ።
ኒቆዲሞስ እኮ ውሃ የሚለውን ቃል አለው አላልኩም።
ብሎ የተረዳበት ችግር የለውም።
ነገር ግን የኒቆዲሞስና የኢየሱስ ክርስቶስን እኮ ኢየሱስ ክርስቶስ የመጀመሪያውን አልተረዳም፣ ሁለተኛውንም አልተረዳም።
የተረዳበት
ሰው እስኪረዳ ድረስ እያስረዳው ነው ማለት ነው። አሁን ቁጥር 21 ድረስ ስንሄድ
እያስረዳው ነው ወይ እኮ ጥያቄ አይደለም። መሽ ጥያቄ እየተረዳ ነው እየተረዳ አይደለም ሳይሆን ኒቆዲሞስ ውሃ የሚለውን እንደ ቃል አድርጎ ተረድቶ ከሆነ አንተ ከሱ የተማርከው እሱን አሳየኝ እያልኩ ያለሁት። ምክንያቱም ከእሱ አይቻለሁ ስትል እሱ እንደዚ አይነት መረዳት እንዳለው ግድ ማሳየት አለብህ ማለት ነው። ያንተን መረዳት ከዛ ጋር ለማስተያየት ወይም ያንተን መረዳት ለመቀበል አሁን የምታሳየኝ ኒቆዲሞስ ውሃ የሚለውን ቃል ብሎ የተረዳበትን አሳየኝ ነው።
አይ
ቃል በቃል ላይሆን ይችላል። ሀሳቡም ካለ ግን አሳየኝ፣ ችግር የለውም።
ቃል ብሎ ተረዳ። ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአል። ዓለምን በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል እያለ በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት እንደሚገኝ ለኒቆዲሞስ እያስረዳው ይቀጥላል ማለት ነው።
ይሄ ጥያቄ ነው። የኔ ጥያቄ ይሄ ነው።
እኔ የተረዳሁት የኒቆዲሞስና
ጥያቄን አስታውሰኝ እስኪ አንዴ።
ኒቆዲሞስ ውሃ የሚለው እኮ ኒቆዲሞስ ውሃ የሚለው የእግዚአብሔር ቃል ነው ብሎ እንደተረዳ አሳየኝ አልከኝ አይደል?
ጥያቄን አስታውሰኝ። የት አለ እዚህ ጋር?
እንደሱ። አዎ ኢየሱስ እኔ አሁን የኒቆዲሞስ እኔ ኒቆዲሞስ ቃል የሚለውን አልገባውም። የኢየሱስ ክርስቶስንና የኒቆዲሞስን
አይግባ። ቆይ ወዳጄ አንዴ ቆይ። ኒቆዲሞስ ስላልገባው አልገባውም ብለህ አንተ ስላልክ ማለት ነው። ኒቆዲሞስ ስላልገባው አንተ ትሞላለታለህ ማለት ነው የራስን ትርጓሜ። ኒቆዲሞስ አልገባውም የሚለውን ጥቀስልኝ እኮ አይደለም ያልኩ።
አይ
ኒቆዲሞስ ውሃ የሚለውን ቃል ብሎ እንደተረዳ አሳየኝ ነው። ምክንያቱም አንተ ውሃ የሚለው ውሃ ሳይሆን ቃል ነው አልክና ከኒቆዲሞስ ነው የተማርኩት አልክ። ስለዚህ አሳየኝ እሱን እያልኩ ነው።
አላልኩም።
እምነት የሚል እንዳታሳየኝ ጥያቄ ስላልሆነ
እኔ ከኒቆዲሞስ ተረድቻለሁ ሳይሆን ኢትዮ እኔ ከኒቆዲሞስ እና ከኢየሱስ ክርስቶስ ንግግር አንተን ማለቴ ነው፣ ኢዮብ ማለቴ ነው።
ኢትዮ ደግሞ ማን ነው? Okay ኢዮብ። እሺ።
ከኒቆዲሞስ አንተን ነው ኢትዮ ብዬ ያነበብኩት። በኒቆዲሞስ እና በኢየሱስ ክርስቶስ ንግግር እስከ መጨረሻው ሄጄ ልክ ቁጥር 5 ላይ ቆሜ ውሃ የሚለው ጥምቀት እንደሆነ እኔ አልተረዳሁትም፣ ኒቆዲሞስም አልተረዳውም። So ኢየሱስ ክርስቶስ ስለ ዳግመኛ መወለድ የሚያስረዳውን ነገር ተከትዬ ሄድኩኝ። ከዛ ደግሞ የሰው ልጅ ዳግመኛ የሚወለደው ከምን እንደሆነ ከሌሎች ጥቅሶች ተረዳው። እዚህ ጋር ግን ጥምቀት ነው ብሎ ምክንያቱም
እሺ ቆይ አንዴ፣ አሁንም ሰምቼሃለሁኝ። አሁንም ደግሞ ምን አይነት ጥያቄ ነው ማቀርብልህ? ከቁጥር 3 ማነው ከቁጥር 5 ጀምሮ እስከ ታች ባለው ውስጥ ዳግም መወለድ በቃሉ ነው የሚል ትርጉም ያለበት ወይም እንደዚህ አይነት ቃል ያለው የቱ ጋር እንደሆነ ደግሞ አሳየኝ። አሁን ጥያቄ ምንድን ነው? ከቁጥር 5 ወደ ታች ወርደ ቆይ አንዴ እታችም ያለው ሰዎች እንዲረዱት ማለት ነው።
ነበብኩልህን
ስትመልስ ምን እያወራህ እንደሆነ ሰው መረዳት ስላለበት አስቀድሞ ምን አለን? ውሃ የሚለው ውሃ ሳይሆን ቃል ነው አለ። መንፈስ የሚለውን አልተረጎመም። ከዛን ይሄን ከየት አመጣኸው ስለ ከኒቆዲሞስ አለ። ኒቆዲሞስ እንዲህ ብሏል? አይ አላለም። እስከታች ሳነበው ግን ከሌሎቹም ንባቦች ጋር እንዲህ አይነት ትርጉም ሰጥቶኛል አለ። ስለዚህ እስከታች ወርዶ ሙሉ ምዕራፉን አንቦ ከፈለገ የሚቀጥለውን ምዕራፍ ሄዶ ዳግም መወለድ በቃሉ ነው የሚለውን ያሳየናል ማለት ነው። ቀጥል መሽ ጥቅስ ነው ግን የምፈልገው። እሺ።
እኔ ይኸውልህ የኒቆዲሞስና የኢየሱስ ክርስቶስ ንግግርን ተከትዬ ሲሄድ አንደኛ ስለ ኒቆዲሞስ የተነገረው ነገር ጥምቀትን አያቅም እንድል አላደረገኝም። ምክንያቱም ፈሪሳዊ ነው፣ የአይሁድ አለቃ ነው፣ ስለ ጥምቀት ያውቃል ብዬ personally perceive አደርጋለሁ። Specifically ስለ እሱ የተነገረውን ነገር በማየት።
ይቅርታና ዮባ መቼን mute አደረኩት እኔ ነኝ። እኔ አሁን ይሄ እየመለሰ ያለው ለሶስተኛ ጊዜ እየሰማሁት ነው። የተጠየቅከውን እባክህ ሳትደጋግም መልስልን። የኒቆዲሞስና የክርስቶስን ንግግር ይዤ ስወርድ አልከን። ስንቴ ወረድን ወጣን፣ ሀሳቡን ልናገኝ አልቻልንም። ጥያቄው ይዘህ ወርደሃል፣ እሺ ወርደህ ውሃው ቃል ነው የሚል አሳየን ነው እባክህ። አሁን ይዤ ስወርድ እንዳትለን ጥቅስ ስጠን፣
አይዤ አልወርድም፣ ችግር የለውም። ይኸውልህ ዮሐድ በቃ እኔ በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት ይገኛል።
ጥቅስ ስጠን። እሺ።
ቁጥር ምዕራፍ 1 ላይ ለተቀበለ በስሙ ላመነ የእግዚአብሔር ልጅ የሆን
አልተጠየቅም። የዘላለም ሕይወት መሸ። አሁን ደግሞ እኔ ነኝ mute ማድረግ ማለት ነው። ስለ ዘላለም ሕይወት አልተጠየቅም። ዳግም ስለመወለድ ነው። ዳግም መወለድ ላይ በቃሉ ነው በጥምቀት አይደለም ብለህ አንተው ውሃ የሚለውን ቃል ነው፣ ውሃ የሚለው ውሃ አይደለም ቃል ነው ብለህ ስለተረጎምክ እስከታች ወርጄም ስትል በል ውረድና ውሃ የሚለውን ቃል ነው የሚል ማስረጃ ስጥ ነው የተባልከው። አሁን ቀጥታ mic ን አብርተሃል ማውራት ልክ ስትጀምር እዚህ ቁጥር ላይ ብለህ ነው የምትነግረኝ። እሺ፣ እዚህ ቁጥር ላይ ውሃ የሚለው ቃል ነው ብለህ ንገረን ማስረጃ።
እዚህ ምዕራፍ ላይ ውሃ የሚለው ቃል ነው ተብሎ አልተተረጎመም። የለም።
አልተተረጎመም። እሺ ቆይ፣ ስለዚህ እሱ ምዕራፍ ላይ ውሃ የሚለውን ቃል ነው የሚል ትርጉም የለም። ስለዚህ ትርጉሙ የማን ነው? ያንተ ማለት ነው አይደል?
ልክ ነው። በዚህኛው ምዕራፍ ላይ ውሃ የሚለው ቃል የለም።
አይደለ ወንድሜ?
አዎ እኔ ነኝ እንደሱ የተረጎምኩት። ልክ ነህ እኮ።
Thank you፣ እግዚአብሔር ያክብርልን። አለቀ ማለት ነው። ዋናው ነጥባችን ይሄ ነው። ቃል በቃል ጌታ ኢየሱስ ክርስቶስ ምን አለ? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። ስለዚህ አይ ውሃ የሚለው ውሃ አይደለም የሚል ነገር ተናግረሃል። So ቃል ነው የሚል ማስረጃ ስለሌለ ያንተ ብለን ያዝነውና ቀጥሎ ከመንፈስ ካልተወለደ ይላል አይደለ? ከውሃና ከመንፈስ ነው የሚለው። መንፈስ የሚለው መንፈስ ቅዱስ ነው ብለኸኛል አይደል?
አላልኩም። የእግዚአብሔር መንፈስ ነው አላልኩም። መንፈስ ቅዱስ ነው አላልኩም።
Okay፣ የእግዚአብሔር መንፈስ መንፈስ ቅዱስ አይደለም?
መንፈስ መንፈስ ነው ብዬ ነው እየተረጎምኩትኝ። መንፈስ ቅዱስ ብዬ አልነገርኩም።
Okay፣ ይቅርታ ያላልከውን አልኩኝ። Sorry። እሺ መንፈስ የተባለው ምንድን ነው?
የእግዚአብሔር መንፈስ፣ የሚወልደን የእግዚአብሔር መንፈስ ማለት ነው።
የእግዚአብሔር መንፈስ መንፈስ ቅዱስ አይደለም?
አይ የእግዚአብሔር መንፈስ አሁን የእግዚአብሔር መንፈስ ብዬ ነው የተረጎምኩልህ። መንፈስ ቅዱስ ስለመሆኑ አልተነገረም ማለት ነው። እዚህ ጋር
አልተነገረም። እሺ የእግዚአብሔር እሺ ችግር የለውም። እሺ የእግዚአብሔር መንፈስ ቢልም መንፈስ ቅዱስ አይደለም ብሎናል። ችግር የለም። እሺ ይሄን መንፈስ የምታገኘው ካመንክ በኋላ ነው ወይስ ከማመን በፊት?
ልክ ሳምን ይህንን መንፈስ አገኘዋለሁ።
ልክ ስታምን።
አዎ።
Okay። ስለዚህ እምነት ይቀድማል ማለት ነው አይደል?
ከምንድን ነው እምነት የሚቀድመው?
ከመንፈሱ። አሁን አንተ ካልከው መንፈስ።
አዎ።
ምን አልከኝ?
አዎ።
እሺ አንተም አትበል አትበሳጭ ወንድሜ። ያው እንድንግባባ ነው። በመሀል ደግሞ ኔትወርክም ስለሚይዝ ነው ደጋግሜ የጠየቅኩ። ስለዚህ በደንብ አድርጋችሁ ስሙ። ከውሃና ከመንፈስ ይላል። መንፈስ የተባለው መንፈስ ቅዱስ ሳይሆን በቃ የእግዚአብሔር መንፈስ ነው። መንፈስ ቅዱስ ግን አይደለም፣ ለወንድማችን ማለት ነው። ከዛን እምነት ይቀድማል ወይስ ይሄ መንፈስ ስለው እምነት ይቀድማል ብሎኛል።
እያድዬ
ቆይ አንዴ አስቀድሞ ቆይ አንዴ ወንድሜ ሀሳቤን ስማ።
እኮ አሁን እኔ ካልክ እንትን አይሆንም ብዬ ነው። ምን መሰለህ፣ እኔ የእግዚአብሔር መንፈስ ነው የእግዚአብሔር መንፈስ ነው ብዬ ነው የምቀበለው። መንፈስ ቅዱስ አይደለም ነው አላልኩህም። የእግዚአብሔር መንፈስ ነው በቃ የእግዚአብሔር መንፈስ
አይደለም አላልከኝም? እንዴ እኔ ይኸውልህ ቆይ እኔ ውሸት አልፈልግም።
የእግዚአብሔር መንፈስ ነው አይልም።
ተሳስቼ ነው አንዴ mute አድርግ።
ለምን?
ተሳስቼ ነው ብሎ ማረም ይቻላል። እንዳትከፍት mic ህን። ማረም ይቻላል። መዋሸት ግን አይቻልም።
ይሄ ሀሳብ መቀያየር እያሉ ከዛ አላልኩም ብሎ መሰገጥ የሚባል ነገር፣ እንደዚህ አይነት ውይይት እኔ አልፈልግም። እሺ፣ እዚህ 900 ሰው ቁጭ ብሎ ከዛን ሄድ መለስ አይነት ነገሮችን የመስማት ግዴታ የለብንም። በአቋም ቆመ አይ no ተሳስቼ ነው ካልክ ችግር የለውም፣ መታረም ነው፣ እሱ ላይ ችግር የለብኝም ብለህ ነበረ። መንፈስ ቅዱስ አይደለም እና ምንድን ነው ስል የእግዚአብሔር መንፈስ ነው፣ መንፈስ ቅዱስ የሚል ነገር የለም ብለህ ራስህ ነበር ያልከው። ችግር የለውም። አሁን የእግዚአብሔር መንፈስ ቅዱስ አይደለም አላልኩም ብለሃል፣ ችግር የለውም። ግን የእግዚአብሔር መንፈስ ሲል መንፈስ ቅዱስ አይደለም የሚለውን ተናግረህ ነበረ። ደግሜ ልጠይቅህ፣ ከውሃና ከመንፈስ ይላል። መንፈስ የተባለው መንፈስ ቅዱስ ነው ወይስ አይደለም?
እኔ መንፈስ ብዬ ነው የምረዳው። አሁን መንፈስ
ስለዚህ መንፈስ ብለህ ስትረዳ መንፈስ ቅዱስ አይደለም ነው እያልክ ያለው ወይስ ራሱ መንፈስ ቅዱስ ነው እያልክ ነው?
የእግዚአብሔር መንፈስ እኮ ማለት አሁን እኔ አዳን አድርገው ምናምን ለማለት ፈልጌ ነው እንጂ ኢየሱስ ክርስቶስ የሚናገረው ቃልም ነው መንፈስም ነው። እሱን ለማለት ፈልጌ ነው።
ጥያቄ መንፈስ ቅዱስ ነው ወይስ አይደለም ነው?
እግዚአብሔር መንፈስ እዚህ ጋር መንፈስ ቅዱስ የሚል ስለሌለ መንፈስ ብዬ ነው የምረዳው። መንፈስ ቅዱስ የሚል
ስለዚህ የሚል፣ ቆይ አንዴ፣ የሚል ከሌለ ነው አትልም ማለት ነው አይደለ?
በቃ መንፈስ ብዬ እረዳዋለሁኝ። ብዙ የሚያጋጨን እኮ
እኮ የሚል ከሌለ፣ ቆይ፣ የሚል ከሌለ ነው ብለህ አታምንም ማለት ነው አይደል?
አይ መንፈስ ስላለውኝ የእግዚአብሔር መንፈስ እኮ የእግዚአብሔር መንፈስ
ኦይ ስማ፣ ስማኝ አንዴ፣ መንፈስ ቅዱስ አትለውም አይደል? መንፈስ ቅዱስ የሚል ስለሌለ አዎ መንፈስ ቅዱስ አልለውም ነው እያልከኝ ያለው።
መንፈስ ነው የሚለው ለምንድን ነው specifically አሁን ኢየሱስ ክርስቶስ
ጌታ ሆይ፣ እሺ ቆይ በቃ ችግር የለውም። በጣም ነው የምትገርመው።
እሺ መንፈስ ቅዱስ ነው በቃ
ቆይ ቆይ ችግር የለውም።
እየወዳይ
አንዴ እዚህ አንዴ እዛ አትበለው።
ተሳስቼ ነበር።
ችግር የለውም ያልከውም እ እ
እሺ መንፈስ ቅዱስ በል። አሁን point ኡን miss እንዳያደርግ እኮ ነው። አይልም፣ እኔ መንፈስ ቅዱስ አይልም ይላል ካልከኝ አስረዳኝና ልረዳ። እኔ ግን መንፈስ ብዬ ብቻ ወሰድኩት ነው።
ስለዚህ መንፈስ ቅዱስ ነው ወይስ አይደለም? መንፈስ ቅዱስ ነው ወይስ አይደለም?
ነው። ተሳስቼ ነበረ። አሁን መንፈስ ቅዱስ ነው።
እሺ ነው። እሺ ነው ወደሚል አድጓል። ችግር የለውም። መንፈስ ቅዱስን የምትቀበለው ካመንክ በኋላ ነው ወይስ በፊት?
ካመንኩ በኋላ።
እሺ ካመንክ በኋላ። በደንብ አድርጋችሁ ስሙ። እሺ መንፈስ ቅዱስን መቀበል መቼ ነው የሚለውን በደንብ ስለምናየው ማለት ነው። ቅድም ዳግም መወለድ ምን ብሎናል? ባመንኩ ቅጽበት ብሎናል። አደለ ወንድሜ?
አዎ የእግዚአብሔር ልጅ የምሆነው ባመንኩ ሳምነው የእግዚአብሔር ልጅ እሆናለሁ።
አይደል?
አዎ።
Thank you። አሁን እዚህ ጋ ያዝልኝ፣ እዚህ ጋ ያዝልኝ። ምንድነው ምዕራፍ 3 ቁጥር 5 ላይ የሚለው ሰው ዳግመኛ ከውሃና ከመንፈስ ነው የሚለው ካልተወለደ በቀር። ስለዚህ የሚወለደው ከውሃና ከመንፈስ ነው ነው የሚለው። አንተ ደግሞ ባመንኩ ቅጽበት ነው ዳግም የምወለደው ብለሃል። ስታምን ዳግም ተወልደ ከዛም በኋላ መንፈስ ቅዱስንም ስትቀበል ነው ሁለተኛ ጊዜ የምትወለደው።
አሁን ሳምን ነው እኮ ይሄ የእኔ አረዳድ እኮ ምዕራፍ 3 በጌታ በኢየሱስ ክርስቶስ በማመን ነው የሚለው ብዬ ነው እኮ እኔ የምረዳው። ስለዚህ ሳምን ያ የእግዚአብሔር መንፈስ ይወልደኛል፣ እግዚአብሔር ይወልደኛል ብዬ ነው እኮ ማምነው እኔ።
Okay፣ ስለዚህ በማመን ብቻ ሳይሆን መንፈሱንም በመቀበል ነው ማለት ነው መወለድ አይደል? አሁን ባልከው መሰረት
ሳምን የእግዚአብሔር መንፈስ ይወልደኛል፣ እግዚአብሔር ራሱ ይወልደኛል ነው ብዬ የማምነው።
አሃ መንፈሱ እሺ፣ ስታምን መንፈሱ ይወልድሃል። ስለዚህ ስታምን መንፈሱ ከሆነ የሚወልድህ ማመን ብቻ ሳይሆን መንፈሱም ያስፈልግሃል ማለት ነው ለመወለድ አይደል?
ምንም ጥርጥር የለውም። እግዚአብሔር እኮ ነው የሚወልደው እኮ ራሱ እግዚአብሔር ነው።
እሺ፣ ስለዚህ በጣም ጥሩ። ዳግም ለመወለድ እምነት ብቻ የሚለውን ጥለናል ማለት ነው ከተረዳችሁት። ሲያምን ብቻ ሳይሆን መንፈሱንም ሲቀበል ነው ዳግም የሚወለደው ማለት ነው። አሁን ይህን ያየነው ራሱ በሄደበትና ራሱ ቆይ ቆይ አንዴ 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 ወንድሜ አንዴ አንዴ
ላይ ቅድም ጠየቀኝ ነገር አይ አሁን እንደዚህ ይሆናል ያለ conclusion ያው mute አደርግልሃለሁ የፈለግከው።
አንዴ አንዴ፣ ምንም የፈለግኩትን አልልም። አንተ ያልከውን ብቻ ነው ያልኩት። ምንም የጨመርኩብህ ነገር ካለ ይህን አላልኩም ብለህ ማለት ትችላለህ። ራስን የጠየቅኩህ ነገርና ራስህ በተረጎምከው ትርጓሜ መሰረት ምን አሳየው? እምነት ብቻ ሳይሆን መንፈሱንም መቀበል ግዴታ ነው ዳግም ለመወለድ አልክ። So ሰው ስላመነ ብቻ ሳይሆን የግድ መንፈሱን መቀበል አለበት። ለምን?
እንደሱ አላልኩም እያልኩ አሁን አንተ አልክ ካልከኝ ምዕራፍ 1 ላይ እኮ እግዚአብሔር ነው የሚወልደን።
አላልክም? ቆይ አንዴ አንዴ፣ አላልክም? እንዳናስረዝመው ባጭሩ ባጭሩ አድርግልሃለሁ። አላልክም?
አዎ፣ መንፈሱ ልክ ጌታን ስንቀበል instantly ከእግዚአብሔር እንወለዳለን አልኩ። ስንቀበል
መንፈሱ ነው የሚወልድህ ወይስ እምነቱ?
እግዚአብሔር ማለት እኮ ነው። መንፈሱ ማለት እኮ እግዚአብሔር ማለት ነው እኮ። መንፈስ ቅዱስ ማለት አይደለም፣ እግዚአብሔር ማለት እኮ ነው የሚወልደን።
ችግር የለውም እኮ፣ እሺ፣ ችግር የለውም። እግዚአብሔር ነው ብለኸኛል። ስለዚህ እምነቱ ነው ወይስ እግዚአብሔር ነው የሚወልድህ?
ሳምነው እግዚአብሔር ይወልደኛል።
የጊዜ መቀዳደም አለ ወይ ስል ምን አልከኝ ቅድም? የጊዜ መቀዳደም አለ ወይስ?
በማመን
እሺ፣ ቅድም በመሃሉ ላይ ከመንፈሱ በፊት እምነት ይቀድማል ወይስ ስል አዎ እምነት ይቀድማል ብለኸኛል።
ይቀድማል ብያለሁ። አዎ።
ተደርበኸኝ አታውራ። እምነት ይቀድማል ብለኸኛል።
እምነቴ ይቀድማል።
አቀዳድመህ ያወራኸው አንተው ራስህ ነህ። አሁን እምነት ብቻ ስለፈረሰ ምን ማድረግ ጀመርክ? አንድ mute ታደርገዋለህ። እምነት ብቻን ስላፈረስን አሁን እንደዚህ መሆን ጀመርክ። ችግር የለውም። አሁን መጽሐፍ ቅዱስን ትከፍትና ሰው ከጥምቀት በፊት መንፈስ ቅዱስ እንደሚቀበል አሳየ። ከውሃ ጥምቀት በፊት መንፈስ ቅዱስ እንደሚቀበል አሳየ።
ይኸው ቅድም እኮ አንስቼ ነበር። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር
ከውሃ ጥምቀት በፊት እሱ ጌታ አስቀድሞ ከመሰቀሉም በፊት
የእግዚአብሔር ልጅነትን የሚያገኙበት ማለት ነው።
አንዴ ከመሰቀሉም በፊት ጌታ የተናገረው ነው አደለ? እሱ ክፍል የሚናገረው ጌታን መቀበል እንዳለብን፣ ጌታን ስንቀበል የልጅነት ስልጣን እንደሚሰጠን ነው። ጌታን መቀበል ማለት ግን ከጥምቀት መራቅ አይደለም፣ ወይም ጥምቀትን አለመቀበል አይደለም። ምንድን ነው ጌታን መቀበል የሚለው ግን አሳይሃለሁ። ከሱ በፊት ግን አሁን የጠየቅኩን መልስልኝ አንዴ።
ይኸው ለእኔ አሁን እግዚአብሔር እዛው ምዕራፍ 1 ቁጥር 13 ላይ እነርሱም እነዛ ስልጣን የተሰጣቸው ከእግዚአብሔር ይወለዳሉ
የጠየቅኩ ምንድን ነው ወንድሜ? የጠየቅኩ ምንድን ነው?
እኮ ጥምቀት እዚህ ጋር የለማ። ምዕራፍ 1 ላይ ጥምቀት የለም። ጥምቀት ካለ አሳየኝ።
እኔ ጥምቀት አለ የለም እኮ አይደለም የጠየቅኩ።
እኔ አሁን
እሺ ቆይ አንዴ በቃ ለመጨረሻ ጊዜ ሰው ማሰልቸት እየሆነብኝ ነው። እኔ የሐዋርያት ሥራ ምዕራፍ 19ን አንዴ ያውጣ። ይቅርታ እሺ guys፣ በቃ በዚህ ጨርሳለሁኝ። በጣም አሰልቺ ነው መካካል ሆነ በየደቂቃው። የሐዋርያት ሥራ ምዕራፍ 19 አወጣኸው? Commentator አወጣኸው ወንድሜ?
ዮሐዲ አይ አላወጣሁትም። እንደዚህ እያልከኝ ለምን እቀጥላለሁ? በቃ አስወርደኝና ምክንያቱም እኔ የዘላለም
የሐዋርያት ሥራ ምዕራፍ 19ን አውጣልኝ ነው።
አሁን እንደሱ አይጠበቅብህም ማለት ነው። ለምን እንደሱ ትላለህ? Polarized ሆናለሁ እየመለስኩልህ ነው
አሰልቺ ነው አሰልቺ ነው ማለት የነበረ
እኮ እኔ የእግዚአብሔር እንደሱ ካልከኝ አዎ በጣም ደበረኝ።
በቃ ይቅርታ፣ ችግር የለውም ይቅርታ ይቅርታ።
ምክንያቱም እኔ የእግዚአብሔር ቃል ነው ማውራ።
እንትኑን አውጣልኝ፣ የሐዋርያት ሥራ ምዕራፍ 19ን አውጣልኝ።
ለምንድን ነበር ይቅርታ ያልከኝ? ይደብራል ስላልከኝ ማለት ነው አይደል?
ይሰለቻል ብዬ ስላልኩ እሱ ስለደበረ ይቅርታ አልኩ። እሺ እያወጣ ነው አሁን?
አዎ እያወጣሁት።
እሺ።
አወጥቼዋለሁ።
እሺ ከቁጥር 1 ጀምሮ አንብብልን።
አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው።
ለምንድን ነው ያልተቀበሉት? ቆይ አንዴ፣ ለምንድን ነው ያልተቀበሉት?
መንፈስ ቅዱስ እንዳለ እንኳን አላወቁ ማለት ነው።
ባመኑ ጊዜ
መንፈስ ቅዱስ እንዳለ እንኳን አላወቁ።
አላወቁም እኮ እምነት ግን አምነዋል አይደል?
ያው እኮ እናንብበውና እምነት አምነዋል የሚለውን ነገር እንየዋ።
አሃ አነበብኩ እኮ ባመናችሁ ጊዜ አላቸው እኮ። ቁጥር 2 ላይ ሲጀምር ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ነው የሚለው።
ባመናችሁ ጊዜ ነው የሚላቸው። አምነዋል ማለት ነው። ወደ ታች መውረድ አለ።
እነዚህ ሰዎች ኢየሱስ ክርስቶስ ከመሰቀሉ በፊት የነበረ እምነት ነው የነበራቸው።
አምናችኋል እያላቸው ነው።
ጥምቀታቸውም በዮሐንስ ጥምቀት የነበረው ማለት ነው። ያመኑት ያን ጊዜ ነው እንጂ መንፈስ ቅዱስ በወረደ ጊዜ አይደለም ያመኑት ማለት ከመውረዱ በፊት ነው ያመኑት ማለት ነው።
እሺ፣ ይሄ እምነታቸው ምና ያልከኝ የአይሁዳውያን እምነት ነው ያልከኝ? ማለትም በኢየሱስ ክርስቶስ ሳይሆን በቃ በእግዚአብሔር ነው የሚያምኑት ነው ሀሳብህ?
የአይሁድ አዎ፣ መንፈስ ቅዱስ ባልወረደ ጊዜ ማለት ነው። መንፈስ ቅዱስማ እነዚህ ሰዎች ሲያምኑ መንፈስ ቅዱስ አልወረደም ነበረ። የዮሐንስ ጥምቀት
አልወረደም ነበር መንፈስ ቅዱስ?
አዎ፣ እነዚህ ሰዎች አዎ።
ማለት ቆይ ቆይ፣ አንዴ አንዴ ወዳጄ፣ መንፈስ ቅዱስ አልወረደም ነበር የምትለኝ ለሐዋርያት የቤተ ክርስቲያን ልደት ላይ ወይም የሐዋርያት ስራ 2 ላይ ያለውን ሀሳብ ነው አልወረደም ነበር የምትለኝ? ከዛ በፊት የሆነ ታሪክ ነው እንደማለት ነው።
አዎ።
Okay፣ እሺ ይቅርታ። ተመልከቱ፣ ከመቼ ያለ ከሐዋርያ ስራ 2 ላይ መንፈስ ቅዱስ ከመውረዱ በፊት ነው። መንፈስን እስክትቀበሉ ምን ተብለዋል ሐዋርያት ግን? በኢየሩሳሌም ከተማ ቆዩ። መንፈስ ቅዱስን ሳይቀበሉ በፊት ለማስተማር ወጥተው ነበር ሐዋርያት?
አዎ፣ ወጥተው ነበር። አዎ። ኢየሱስ እያለ ልኳቸው አስተምሯል።
ኢየሱስ ክርስቶስ መንፈስ ቅዱስን እስክትቀበሉ በኢየሩሳሌም ከተማ ቆዩ ካላቸው በኋላ ወጥተው ነበር ወይ ነው ያልኩ።
እኔ ስለመውጣታቸው አላውቅም፣ አልወጡም።
ኢዮባ ቁጥር 1 አንብበው።
እሺ፣ ቁጥር 1ን አንብበው። ረስቶታል ቁጥር 1ን። በነገራችን ላይ ቁጥር 1 ምን ይላል?
አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ፣ አንዳንድ ደቀ መዛሙርትንም አገኘ። ይህንን ነው አይደል?
እሺ ማን ነው አንዳንድ ደቀ መዛሙርት ያገኘው?
ጳውሎስ።
እሺ፣ ጳውሎስ ወደ ስብከት የመጣው ወይም ጳውሎስ የሆነው ከሳውልነት ወደ ጳውሎስነት የመጣው መንፈስ ቅዱስ ከወረደ በኋላ ነው ወይንስ በፊት?
ጳውሎስ መንፈስ ቅዱስ ከወረደ በኋላ።
እሺ፣ ጳውሎስ መንፈስ ቅዱስ ከወረደ በኋላ እየሰበከ እነርሱ ግን መንፈስ ቅዱስ ሳይወርድ ያለ እምነት ነው ያላቸው።
አዎ፣ ልክ ነው እኮ፣ እንደዛ ነው።
ይቅርታ በጣም ስለተምታታብኝ ነው።
አይ እንደዛ ነው። ችግር የለውም። ቁጥር 3 እኮ ችግር የለውም። ቁጥር 3 እሱን ስለሚያብራራ እነዚህ ሰዎች ያመኑት እንደሆነ
ቁጥር 5ም አንብበው መሽዬ፣ ቀጥለ ቁጥር 5ም እስኪ አንብበው።
እናንብበዋ ከሁለት ላይ ሳይሆን እንኪያስ በምን ተጠመቃችሁ አላቸው፣ በዮሐንስ ጥምቀት አሉት ይላል።
ቀጥል ቀጥል።
ጳውሎስ እኮ እየጠየቀ እንጂ እየሰበካቸው አይደለም።
እሺ አንብብ ቀጥል። ኧረ እባክህ ከላይ በላይኛው ሀገር ብሎ ጳውሎስ እየሰበከ እንደነበር ይናገራል።
አይ
ደግሞ ልትክድ ነው እንደዚህ አይነት ነገር ተው፣ አንብብ። እሺ ቀጥሎ ያለውን እሺ ችግር የለውም።
ከአንድ ጀምሮ ሰውን follow እንዲያደርጉ
ቀጥሎ ያለውን አንብበው። ቀጥሎ ያለውን አንብበው። አሁን
አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ፣ አንዳንድ ደቀ መዛሙርትንም አገኘ።
እሺ ቆይ ቆይ አንዴ አንዴ ቆይ ጳውሎስ አንዴ ጳውሎስ በላይኛው ሀገር ሲያልፍ ሲል ጳውሎስ በላይኛው ሀገር ምን እያደረገ ነው ያለፈው?
ባመናችሁ መንፈስ ቅዱስ ተቀበላችሁ አላቸው። እየሰበከ።
እየሰበከ የሚል የለም ብለህ ነበር አይደል?
አይ ከጳውሎስ character ነው እንጂ የለም። አዎ of course የለም።
እሺ ቀጥሎ ያለውን አንብበው አሁን።
ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው።
እሺ
እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው።
ቀጥሎ ከዛስ?
ይህንንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ተጠመቁ። ጳውሎስም እጁን ጫነባቸው። በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖቻቸውም ተናገሩ፣ ትንቢትንም ተናገሩ ይላል።
እሺ በጌታ በኢየሱስ ክርስቶስ ስም የተጠመቁት አምነው ነው ሳያምኑ?
አምነው።
የቱ ጋር ነው ያመኑት?
የዮሐንስን ስብከት ሰምተው ማለት ነው።
የቱ ጋር?
ይኸው በዮሐንስ እኮ ስለ ኢየሱስ ክርስቶስ እኮ ሊመጣ ካለ ይኸውልህ ዮሐንስ የሰበካቸው፣ ዮሐንስም ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝቡ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ስለዚህ ዮሐንስ የሰበከው ኢየሱስን ነው።
እሺ፣
ኢየሱስን አላመኑም።
ይሄኛው ምላሽ የተሰጠው ለምን ነበረ? በዮሐንስ ጥምቀት ነው የተጠመቅነው ሲሉ ዮሐንስስ የንስሐን ጥምቀት ነበር የሚያጠምቀው ብሎ ያንን ነገራቸው። ስለምኑ? ስለ ጥምቀቱ። አሁን እነሱ ግን የተጠመቁት በኢየሱስ መቼ አምነው ነው የኔ ጥያቄ።
ዮሐንስ የሰበከው እኮ ስለ ኢየሱስ ነው። ስለ ሌላ ነገር ነው እንደ የሰበከው?
ዮሐንስ ስለምን ሰበከ አይደለም ያልኩህ።
ስለ ኢየሱስ ነው የሰበከው። ይኸው እኮ እዚህ ጋር ተናገረ ዮሐንስ።
አንዴ ቆይ፣ እሺ ቆይ፣ እሺ አንዴ። ቅድም እነዚህ ሰዎች ያመኑት ልክ የብሉይ ኪዳን ሰዎች እንደሚያምኑት በእግዚአብሔር መኖር ወዘተ እንጂ በኢየሱስ ክርስቶስ አላመኑም ብለህ ነበር አደለ? አይደል?
እኔ ብያለሁ እንደዛ? አይ አንተ እኮ ነህ ጥምቀት።
ይሄን ልትክድ ከሆነ ቆይ ቆይ፣ ይሄን ልትክድ ከሆነ እሺ በል
አዎ ምንም ያስክደኝ እኮ እኔ አሁን ለምን እክዳለሁ? አንተ እኮ ነህ እዚህ ጋር አምጥተህ
በቃ mute አድርገው፣ አንዴ mute አድርገው፣ mute አድርገው ወንድማችን። ክፍሉ የሚናገረው ሰዎቹ አምነዋል፣ ነገር ግን ተጠምቀው የነበረው በዮሐንስ ጥምቀት ብቻ ነው። በጌታ በኢየሱስ ክርስቶስ ስም አልተጠመቁም፣ በውሃ አልተጠመቁም ነበረ። መንፈስ ቅዱስንም አልተቀበሉ። So በእምነት ነው መንፈስ ቅዱስን የተቀበልኩት ዳግም የተወለድኩት የሚለውን ትምህርት ይጠልዘዋል። ይሄ በደንብ አድርጎ ነው የሚመታው። ለምን ከተባለ እነዚህ ሰዎች አምነዋል፣ ነገር ግን መንፈስ ቅዱስን አልተቀበሉም። ለምን አልተጠመቁም? ከዛን ምንድን ነው ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። ከዛ ምን አሉ? አይ መንፈስ ቅዱስ እንዳለስ እንኳን አናቅም አሉት፣ ወይም አልሰማንም አሉ። ታዲያ በምን ተጠመቃችሁ? በዮሐንስ ጥምቀት። ከዛን በኋላ ምን አደረጉ? በኢየሱስ ክርስቶስ ስም ተጠመቁ፣ እጁንም ጫነባቸው፣ መንፈስ ቅዱስንም ተቀበሉ ይላል። ታዲያ እነዚህ ሰዎች ባመኑ ቅጽበት ለምን አልተቀበሉም? ወንድማችን እንደሚለው ባመኑ ቅጽበት ለምን ዳግም አልተወለዱም? አያችሁ። ከዛን አይ ያመኑትማ እንደ አይሁዳውያን በቃ በኢየሱስ ክርስቶስ ሳይሆን ዝም ብሎ አምነው ብቻ ነበረ ከሆነ፣ በኢየሱስ ክርስቶስ ያላመኑ ከሆነ የተጠመቁት በምን ምክንያት ነው? በኢየሱስ ክርስቶስ ሳያምኑ ይሄ እንዴት ይሆናል? So እዚህ ጋር ምላሽ ያጣል ማለት ነው የወንድማችን ሀሳብ። የዋዴ ናቱ ሀሳብ ስጡና ከዛን ማውራት ከፈለጋችሁ ማውሩት። ሙሴ እንዳትወጣ።
አይ ይበቃዋል፣ ይበቃዋል።
ለምንድን ነው የማልወጣው?
ከበቂ በላይ።
ለምን ወጣው? በቃው።
እኔ አለሁ።
አዎ አዴ ከበቂ በላይ ነው።
አስወጥታ ራሱ ወጥቶ ነው ዮሐዴ?
እንደዚህ እኔ እንጃ ራሱ መሰለኝ፣ እኔ አይደለሁም።
ና
Anyways ቃለ ሕይወት ያሰማልን እዮባ። እንደዚህ ዝም ብለህ እየገመትክ ምናምን በቃ ከባድ ነው ትንሽ በፈጣሪ ስም። Anyways ጥሩ ነገሮች ምናምን ይዘናል። የዮሐንስ ትርጓሜ የራሱ እንደሆነ መጨረሻ ማምኗል ምናምን። ቀጥሎ እዚህ ክፍልም በፈጠራችሁ እንደዚህ በሚል እምነታችሁ ማለት መንፈስ ቅዱስ ገልጾልኝ እኔ መጽሐፍ ቅዱስ እረዳለሁ እያላችሁ ግን መጽሐፍ ቅዱስን ሳታውቁ በድፍረት ነው የምትገምቱት። አሁን እዚህ ጋር አምነናል ግን መንፈስ ቅዱስ እንኳን እንዳለ አናቅም አልሰማንም ሲሉት ይሄ መንፈስ ቅዱስ ከመውረዱ በፊት ነው ለመገመትና ለእንትን ወደኋላ አይሉም። By the way ደፋሮች ናቸው። እና እባካችሁ መጽሐፍ ቅዱስ ህልም አይደለም፣ ዝም ብላችሁ አትፍቱት። እሺ ህልም ነው እንደ ምንድን ነው ህልም እንደ ፈቺው ነው የሚባለው፣ ለህልም እንጂ ለመጽሐፍ ቅዱስ አይደለም። እንደመጣላችሁ ዝም ብላችሁ አትፍቱ። Anyways ጋዲ ምናልባት እንዳይዘጋ ድምፅ አሰማና ከሌላ ሰው ጋር እንቀጥላለን።
ዮሐዴ እንትና ከሙሴ ያው ጴንጤዎች አንድ ስለሆኑ በዚሁ ሀሳብ የሚስማማ ከሆነ እስኪ ከሙሴ ጋር ቀጥል።
ወይ
ሙሴ okay። ሰላም እንዴት ናችሁ እናንተ ሰዎች ትላለህ። መብራትም እኮ የዋዴ እናንተ ጋር አለ እንዴ? ጠፋ እኮ እዚህ።
ኧረ እባክህ።
ጠፋ።
አለ።
እኛ ጋርም ጠፋ።
ስራ እየሰራው መኩ ምን እኛ ጋር ጠፋ ብለህ ሰፈራችንን ታቀራርበዋለህ። ኮዬ እኮ ነው ያለው ፓፓ።
አይ የዋደ ገጠር ነች ብዬ ነው።
ኧረ እባክህ አንተ ከተማ ሆነህ። እሺ።
ተው፣ ጨዋታዬን አታምጣ አሁን።
እሺ መጣ ተመልሶ መሰለኝ። ቀጥሉ በቃ የዋዴ ድምፄ ላሰማ ስራ እየሰራው ስለሆነ ነው። እሺ የሆነች ሪፖርት ነገር እየሰራው ስለሆነ ይቅርታ።
እሺ፣ ሙሴን አውሩት ይሻላል። ይዋል።
የዋዴ ቀጥሉ።
እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን። ሙሴ እንዴት ነህ?
ሰላም ነው። እንዴት ነህ? ለምን ክርስቲያን አትሆን የሚለውን ርዕስ አይቼ ገባሁኝና ከዛ በፊት ግን
ከየት ነህ? ከየት ቤተ እምነት?
ከሙሉ ወንጌል Church።
ሙሉ ወንጌል ነህ? እሺ። ለምን ክርስቲያን አትሆንም?
ግን ጥያቄ ልጀምር። አዎ።
እሺ።
እሺ፣ በጣም አመሰግናለሁ የጥያቄውን እድል ለእኔ ስለተሰጠኝ። ከክርስቶስ አካል ጋር አንድ የሆን ነው በውሃ ጥምቀት ነው ወይስ በመንፈስ ጥምቀት ነው? በዚህ እንጀምር እስቲ።
እንዴ ሊጠይቅህ ነው እኮ ዮሐዴ፣ ሊጠይቅህ ነው።
ማለት በውሃና በመንፈስ ቆይ፣ አዎ ገባኝ። ችግር የለውም ይጠይቅ፣ ችግር የለውም።
እሺ፣ አመሰግናለሁ።
ለምን እንዳልሆነ
አሜን።
እሺ፣ ማነው ውሃና መንፈስ ብለህ ለሁለት እንድትለያቸው የፈቀደልህ? አሁን ክርስቶስ የተናገረው ከውሃና ከመንፈስ ዳግም መወለድ እንዳለን የተናገረው እንጂ በውሃ ከዛ ቀጥሎ በመንፈስ ብሎ አለያያቸውም። አንድ ዳግም ሁለተኛ መወለጃ ውሃና መንፈስ ብሎ ነው የተናገረው አይደል?
አይ እንደዛም ብቻ ሳይሆን ዮሐንስ ወንጌል ላይ ሲያወራ ከመንፈስ የተወለደ ብሎ እዛም ያወራል እና ውሃን ሳይጠቅስ ግን አሁን
አይደለ? ትክክል። አዎ መንፈሳዊ ልደት ነው። ቆይ ከውሃና ከመንፈስ ነው የሚለው አይደል?
አይ ቆይ ጥያቄ እኔ ስለጠየኩኝ እኔ ልጀምርና በጣም ከታላቅ ይቅርታ ጋር።
No, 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 no፣ ቆይ ጥያቄ ጠየቅክ ማለት እኮ false dilemma ሰርተህ ጥያቄህን articulate ማድረግ ትችላለህ እኮ ማለት አይደለም።
አይደለም።
ቆይ አንዴ ከውሃ ነው ወይስ አንዴ ስማኝ። Okay dichotomy ሰርተህ ከውሃ ነው ወይስ ከመንፈስ ብለህ ውሃና መንፈስ ነጣጥለህ እንድትናገር መጀመሪያ ማን ፈቀደልህ? ምክንያቱ ክርስቶስ ያለው ሁለተኛ ሰው የሚወለደው ከውሃና ከመንፈስ ዳግም ይወለዳል አለ እንጂ ከውሃ ወይስ ከመንፈስ ብሎ ክርስቶስ አልነጣጠለውም። ማን ነጥል አለ? ጥያቄ ራሱ ልክ አይደለም እያልኩ ነው።
እሺ አዎ፣ እሱን እንደ አንድ ሀሳብ እናያዘውና ወደ እኔ ጥያቄ ልምጣና ከዚህ እንድንጀምር ስለፈለኩ ነው።
ገባ ሞሰስ? የአንተ ጥያቄ እኮ ነው ያሁኑ። ወደ እኔ ጥያቄ እንምጣ የምትለው የአንተ ጥያቄ እኮ ነው ያሁኑ።
አይደለም አይደለም። እሺ አይደለም።
እሺ
እሺ።
እሺ።
ከክርስቶስ አካል ጋር አንድ የምንሆነው በውሃ ጥምቀት ነው ወይስ በመንፈስ ጥምቀት ነው?
አሁንም በውሃ ጥምቀት ነው ወይስ በመንፈስ ጥምቀት ነው ብለህ የምትነጣጥለው ከየት አምጥተው ነው? የውሃ ጥምቀት ከዛ ደግሞ የመንፈስ ጥምቀት የሚባል አለ ብለህ የለያየው ከየት አምጥተህ ነው እያልኩ ነው።
እሺ ጥሩ። እስቲ አንደኛ ቆሮንቶስ ምዕራፍ 12።
እሺ ቁጥር 12። እሺ ቀጥልና ጥያቄን አቅርብ።
እሺ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ላይ እንደዚህ ይላል፣ አካል ብዙ ብልቶች ቢኖሩትም አንድ አካል ነው። ነገር ግን ብልቶች ብዙ ቢሆነው አካል አንድ ነው። ክርስቶስም እንደዚሁ ነው። አይሁድ ወይም የግሪክ ሰዎች ብንሆን፣ ባሪያ ወይም ነፃ ሰዎች ብንሆን፣ እኛ ሁላችን አንድ አካል እንድንሆን በአንድ መንፈስ ተጠምቀናል። ሁላችንም አንዱ መንፈስ እንድንጠጣ ተሰጥቶናል።
እሺ
አካል የተሰራ ከብዙ ብልቶችም እንጂ ከአንድ ብልት አይደለም ይላል እና አንድ አካል እንድንሆን በአንድ መንፈስ ተጠምቀናል ይላል እና የመንፈስን ጥምቀት እንዳለ ከክርስቶስ አካል ጋር የምንሆንበት በአንድ አካል እንድንሆን ያ መንፈስ እንደሚጠምቅ
እሺ No, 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 no፣ ቆይ አሁን ቆይ አንዴ እዚህ ክፍል ላይ ይህ በአንድ መንፈስ ተጠምቀናል የሚለው ጥምቀት ማለት ነው ከውሃ አይደለም የሚለው ከየት አመጣው? ማለት ይሄ ከውሃና ከመንፈስ የሆነው ጥምቀት አይደለም የሚለው ከየት ነው ያመጣው?
በአንድ መንፈስ ይላላ።
ማነው እንደዛ ብሎ ይፈታል?
በአንድ መንፈስ ይላላ ቃሉ።
ትክክል። አዎ በአንድ መንፈስ ያ በአንድ መንፈስ ነው የምንጠመቀው እኮ ትክክል።
እሺ
ግን ያ ደግሞ በውሃ የሚፈጸም ነው። አይ ውሃ የለውም የሚለው ተጠምቀናል ስለሚል ማለት መጠመቃችን ራሱ ውሃን የሚያጠይቅ ስለሆነ ማለት ነው። አንተ ግን ውሃ የለውም ይሄ ከውሃ ውጭ ነው ብለህ እንድትፈታው ማን የፈቀደልህ? ከየት አመጣኸው ነው ጥያቄ።
ከየትም አላመጣ፣ ያው ከመጽሐፍ ቅዱስ እያሳየው እኮ ነው።
ውሃ አይደለም ይላል።
ውሃ የለም። ውሃ የሚባል መንፈስ ራሱ ያጠምቃል፣ ያጥባል
ውሃ የለም አይደለም፣ ተጠምቀናል ይላል። እንዴት ነው የተጠመቅነው እኮ ነው።
እኮ በመንፈሱ።
እንዴት ነው የተጠመቁት?
በመንፈሱ።
No፣ እንዴት ነው የተጠመቁት ነው ያልኩ። በምን አይደለም።
እኮ በመንፈሱ።
እንዴት ነው የተጠመቁት?
ሲያምኑ በመንፈሱ ተጠመቁ
ሲያምኑ የሚለው አምጣ። አሁን አየህ፣ ማስረጃ ሲያምኑ ተጠመቁ የሚለው።
ይላላ። ሰው ሲያምን መንፈስ ቅዱስ አይቀበልም? መንፈስ ቅዱስን አይቀበልም?
አትገምት። አሁን እዚህ ክፍል ላይ ሲያምኑ ነው በመንፈስ ቅዱስ የተጠመቁት የሚለው ማስረጃ አምጣ።
ላሳየህ ነው። አንድ ሰው ሲያምን መንፈስ ቅዱስ ስለሚቀበል።
የአንተ logic ተወውና ሲያምኑ በመንፈስ ቅዱስ ተጠመቁ፣ ሲያምኑ ነው የተጠመቁት የሚለው ማስረጃ አምጣ ነው ያልኩህ።
የኔ logic ሆኖ እንዴት አወቅ? እኮ መንፈስ ቅዱስን የተቀበልከው ስታምን ነው።
ሲያምኑ በመንፈስ ቅዱስ ተጠመቁ የሚለው ማስረጃ አምጣ እያልኩ ነው ወንድሜ።
እስቲ ቆይ፣ እዚህ የሚዳኘን ሰው የለም እንዴ? እኔ እያልኩኝ ያለሁት በአንድ መንፈስ ተጠምቀናል ይላል።
ወይ የሚዳኘን አንተ claim ላደረግከው ማስረጃ ስትባል ዳኛ የሚዳኘን የለም ትላለህ
አይ እንዲገባህ ነው እኮ፣ እንዲገባህ ነው።
ወንድሜ። ምን አንተ ከገባህ በማስረጃ እኮ ነው የምታስረዳኝ እንጂ አንተ ዳኛ ኧረ ዳኛ ያለ በማለት አይደለም።
እሺ ላስወራ። አይ ለአንተ ነው አንዴ ከገባ ለማለት ነው።
እሺ እሺ ቆይ ሞሰስ አሁን ማስረጃውን የለም።
ሰው እንዴት ነው ከክርስቶስ ጋር
ቆይ አንዴ ተረጋጋና ማስረጃ የለህም። አሁን ሰው ሲያምን ነው በመንፈስ ቅዱስ የሚጠመቀው ብለሃል አይደል? ማስረጃ ስጠኝ። አሁን እሱ
እሺ እኔ ሰው የክርስቶስን አካል አንድ ከክርስቶስ አካል ጋር አንድ የምንሆነው በመንፈሱ ስንጠመቅ
ሲያምን ነው መንፈስ ቅዱስ የሚቀበለው ወይም በመንፈስ ቅዱስ የሚጠመቀው ላልከው ማስረጃ ስጠኝ። እኔ ሲጠመቅ እንደሆነ እሰጥሃለሁ።
እሺ ገላትያን ላይ አውጣ። ሐዋርያት ሥራ 11 አውጣልኝ። ገላትያን 3 ላይ በዚህ ልጀምር።
እሺ
ገላትያን 3 አውጣልኝ።
እሺ ገላትያ 3 ስንት?
3
27። ገላትያ 3 27።
ገላትያን 3 2 2 አቸኩል 2 ከእናንተ
አልቸኩልም።
እንዴ ወንድማችን ቆይ አይ
እሺ አልቸኩልም።
አይ ተረጋግተን እንድናወራ ነው
ተረጋግተህ
ሙሴ ሙሴ
ሀሳቤን። ወይ
አሁን የሆነ አራዳ ለመሆን እየሞከርክ ከሆነ፣ ጥረት እያደረግክ ከሆነ በደንብ ጨምቀን አስጥተን ነው የምንለቅህ እና ይሄ ተረጋግተህ አውራ ምናምን እንደዚህ ያው እንደዚህ አይነት ቃላቶች ቆይ ተረጋጋ።
ለምን ለምን እኔ ላይ ትላለህ? ለምን እሳቸው ላይ ትልም? ለምን እሱ ላይ ትልም? ለምን እኔ ያልክ እንደዚያ?
አትቸኩል ምናምን አሁን ለሚሰማ ሰው የሆነ አዋቂ ለመምሰል ነው አይደል? አትቸኩል ምናምን የሚሉ ቃላቶችን የምትጠቀም brother ተረጋጋና ምንም አታውቅም፣ እሱን እናሳያለን። ረጋ ብለህ አውራ። ቀጥል ዮሐዴ።
እሺ እኔ ጋር ነው።
እሺ ቀጥል።
Okay
አንብበውና በእምነት መንፈስ ቅዱስን በመንፈስ ቅዱስ ትጠመቃላችሁ የሚለውን ስጠን።
እሺ መንፈስ ቅዱስ እኔ ጋር ስለሆነ ሁሉን አውቃለሁ። By the way ትምክህት አይሆንብኝና ጌታ
አሁን ይሄን ትዕቢትህን ትንሽ ሲቆይ ስለሚተነፍስ ተረጋግተህ አውራና እሺ መንፈስ ቅዱስ እንዳለና እንደሌለ እናየዋለን።
2 ቁጥር 2
ችግር የለውም። ረጋ በል። ቀጥል አሁን።
ቁጥር 2
እሺ
ከእናንተ ዘንድ አንድ ነገር ብቻ ማወቅ እፈልጋለሁ። መንፈስን የተቀበላችሁት ሕግን በመጠበቅ ነው ወይስ የተሰበከላችሁን በማመን?
ተረጋግተህ ማስረጃውን አምጣ። ማስረጃውን ቶሎ በል። አሁን ማስረጃ አምጣ ስትባል አንድ ጊዜ ብለህ አትጀምር። እሺ ቀጥል ወደ ማስረጃ። አሁን ማስረጃውን አንብብ ቶሎ በል። ክፈት mic ን።
ከእናንተ ዘንድ አንድ ነገር ብቻ ማወቅ እፈልጋለሁ። መንፈስ የተቀበላችሁት ሕግን በመጠበቅ ነው ወይስ
ለመጨረሻ ጊዜ ማስረጃውን አንብብና በእምነት ነው መንፈስ ቅዱስን የምትቀበሉት የሚለውን ማስረጃ ለመጨረሻ ጊዜ እጠይቃለሁ። ቀጥል።
ቃሉን እኮ እያሳየሁት እኮ ነው። ከማን ጋር ቆይ አልገባኝም። ከማን ጋር ነው የማወራው?
ገና ካሁኑ ከማን ጋር እንደምታወራም ግራ ገባ።
Okay፣ አንተ ላይ ወጣህ እንዴ?
ከእኔ ጋር እያወራህ ነው።
እዚህ ጋር ነበር፣ ዳር ጋር ነበር። ለዛ ነው።
አዎ እንደዚህ አንዳንዴ ሰፋ እላለሁ።
አዎ፣
ቀጥል ቀጥል። አሁን ማስረጃህን ቶሎ በል እባክህ፣ ሰዓት አትፍጅ።
ተረጋጋ። እግዚአብሔር መንፈስን የሚሰጣችሁ በእናንተ ዘንድ ታምራትን የሚሰራው
አብዱል አብዱል ሉተር ለመጨረሻ ጊዜ አስጠነቅቅሃለሁ። እሺ ደግመህ ተረጋጋ። ማስረጃ አምጣ ስትባል ተረጋጋ ምናምን እንዳትለኝ። እሺ ማስረጃህን አቅርብ ስትባል ተረጋጋ እያልክ ይሄ ምንድነው damage control ምናምን አታድርግ። እሺ አትደንግጥ። ማስረጃህን አንብብ ቶሎ በል። ቀጥል። አሁን ከፍተህ ማስረጃህን ብቻ አንብብ። ቀጥል።
Mic ን ክፈትና ማስረጃውን ቀጥል።
እኮ mute አታርገኛ፣ እንድናወራ ላይ ተጠራራ ምንድን ነው? እሺ።
በመድኃኒዓለም ምንድነው የሚላላጠው? በፈጣሪ ስም በስርዓት ቶሎ ቶሎ ብለህ አውራ፣ ማስረጃውን አንብብ።
እኮ ላስነብብልህ እኮ ላነብልህ እኮ ነው። እሺ፣ ሐዋርያ ሥራ ምዕራፍ 11 ቁጥር 17 ላይ እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ እናምን
ገላትያ አልከኝ እኮ፣ ደግሞ ወዴት ሄድክ?
ወደ ሐዋርያት ሄድኩልህ። እንግዲህ መስማት አልፈልግም። እዛ ጋርም ነገርኩህ፣ mute አደረከኝ።
Okay፣ እሺ። ቆይ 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 አንዴ ቆይ አንዴ ጋሽ አባራ ቦላ ለዚህ መንፈስ ቅዱስ አለኝ ምናምን ብለህ ፎክረማ።
ወደዚህ መጣሁ። እንግዲህ ምን ላድርግ?
ቆይ አንዴ የሰው ልጅ Mute አላረግም።
Mute አታርጋ።
ተረጋግተህና በስርዓት ማውራት ከቻልክ አይዞህ።
እሺ በቃ
እሺ።
እሺ፣ አይዞህ
እዚሁ ገላትያ፣ ቆይ አንዴ ወደዛ ከመዝለል በፊት፣ እሺ፣ የሰው ልጅ ክርስቶስን ሳይለብስ okay ድነትን ሊያገኝ ይችላል አያገኝም?
ክርስቶስን መልበስ ምን ማለት ነው?
ክርስቶስን መልበስ ነው።
እኮ ምን ማለት ነው?
ምን ማለት ነው? ማለት ክርስቶስን መልበስ እያልኩ እኮ ነው። ምን በምንኛ ልተርጉምልህ?
እኮ ክርስቶስን መልበስ ምን ማለት ነው?
በምንኛ ላድርግልህ? አማርኛ ነው ያወራሁት። ክርስቶስን መልበስ ምንኛ ላድርግልህ?
እኮ መልበስ ማለት አንድ መሆን ነው።
በምንኛ ልነግርህ? አዎ፣ ከክርስቶስ ጋር አንድ መሆን፣ ከክርስቶስ ሞትና ትንሣኤው አንድ መሆን እና ክርስቶስ እንደው አሮጌ ሰውነታችን ወይም ደግሞ አዳማዊ ማንነታችን ጥለን ክርስቶስን የምንለብሰው፣ ክርስቶሳዊ የምንሆነው
በምንድን ነው?
በምንድን ነው ሳይሆን ክርስቶሳዊ ሳንሆን ድህነት እናገኛለን ወይስ አናገኝም ነው መጀመሪያ።
ክርስቶሳዊ ሳትሆን ድህነትን አታገኝም። ድህነት የሚገኘው በክርስቶስ ስለሆነ።
ስለዚህ ክርስቶሳዊ የምትሆነው ክርስቶስን ስትለብስ ነው ወይስ አይደለም?
ክርስቶስን ስለብስ ነው።
በምንድን ነው ክርስቶስን የምትለብሰው? ጎበዝ።
በጌታ በኢየሱስ ስምና በመንፈሱ ስታጠብ፣ ስጸድቅ፣ ስቀደስ።
ክርስቶስን የምትለብሰው በምንድን ነው?
ክርስቶስን የምለብሰው በጥምቀት ነው።
ጎበዝ የሜዳ አህያ። ስለዚህ ጥምቀት ለድህነት ነው ማለት ነው።
ጥምቀት እንደምታስበው የውሃ ጥምቀት አይደለም፣ የመንፈስ ጥምቀት ነው። ጥሩ መጣልኝ።
Okay፣ ገላትያ 3:27 የመንፈስ ጥምቀት ነው ብሎ የፈታው አንድ የቤተ ክርስቲያን አባት ስጠኝ።
አይ፣ እንግዲህ እኔ አንደኛ ቆሮንቶስ ምዕራፍ ላሳይክ ስለ ለምን mute እንደምታደርገኝ አይገባኝም።
ና ና ና ና ና ና ና ተጠመቃችሁ ይላል።
አንደኛ ቆሮንቶስ ምዕራፍ 12 አውጣልኝ።
ቆይ አንዴ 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 አንዴ፣ አንደኛ ቆሮንቶስ የገላትያን ፍቺ አይደለም።
አታጭበርብር።
እሺ አሁን እዛም ብንሄድ ቆይ አንዴ ሞሰስ ሞሰስ አንዴ ማስረጃ ስትጠየቅ መንፈራገጥ ጥሩ አይደለም።
Mute ማድረግ ትችላለህ። Mute ማድረግ ትችላለህ። ስትያዝ ያው ስትያዝ ነገርኩህ እኮ ስትያዝ አትዋሽ።
እሺ ቆይ ቆይ አንዴ ሞሰስ እሺ ቆይ አንዴ አንዴ ገላትያ 3 አንዴ ተረጋጋ።
አንደኛ ቆሮንቶስ አውጣ። 1.1K ሰው ያየናል። አንደኛ ቆሮንቶስ አውጣ።
አንዴ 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 እኔ ገላትያ 3 27 ላይ፣ ገላትያ 3 27 ነው ያለሁት።
አንደኛ ቆሮንቶስ ምዕራፍ 12 አውጣ።
ስማ አንዴ፣ ገላትያ 3 27 ላይ በጥምቀት ነው የተጠመቃችሁ ሁሉ ክርስቶስን ለብሳችሁት።
የመንፈስ ጥምቀት ነው እሱ። የመንፈስ ጥምቀት ነው።
አንዴ ስማኝ ስማኝ፣ ጥምቀት አንድ ነው፣ እሱም ከውሃና ከመንፈስ የሆነ ጥምቀት ነው። ሌላ የማውቀው ጥምቀት የለም።
አይ አይልም አይልም አይልም።
አንተ አሁን ይሄ ቆይ ቆይ፣ ይኸው የተጠመቃችሁ ነው የሚለው። አንዴ ላንብበው። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ከክርስቶስ ጋር አንድ የምንሆነው በጥምቀት ነው አይደል? በምን ጥምቀት ነው አንድ የምንሆነው?
በጥምቀት ነው፣ በመንፈስ ጥምቀት።
በመንፈስ ጥምቀት። አንድ ማስረጃ ስጠኝ። የተጠመቃችሁት okay፣ ይሄኛው አንድ ከክርስቶስ ጋር አንድ ለመሆን የተጠመቃችሁት የመንፈስ ጥምቀት ነው የውሃ አይደለም ብሎ የፈታ አንድ አባት ስጠኝ።
ይኸው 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 ዛሬስ እንዴት እስቲ ይኸው።
ወንድማችን ጥያቄው
አባት ስጠኝ እያልኩ ነው። ማን ነው ስሙ?
አንደኛ ቆሮንቶስ ምዕራፍ 12 ቁጥር አንደኛ ቆሮንቶስ ምዕራፍ 12።
አንደኛ ቆሮንቶስ ምዕራፍ 12 ውሃ የለውም የሚል አሳየኝ ብዬ እኮ ማስረጃ አላመጣም። አሁን ገላትያ 3 27 ላይ አባት አለህ የለህም?
ይኸው ውሃ የለውም አልኩህ እኮ። በአንድ መንፈስ ተጠምቃችኋል ይላል ከክርስቶስ አካል ጋር ለመሆን።
ትክክል። የውሃ ጥምቀት አይደለም የሚል ማስረጃ አለ እሱ።
ይኸው ነገርኩህ ከክርስቶስ
ከፕሮቴስታንት የራስ scholar ኦችም ጭምር ነው የምሰጥ። እሱ ችግር የለውም። እሺ ከራስ scholar ኦችም ጭምር ማለት ነው።
እኔ እንግዲህ እኔ በህይወቴ እንዳንተ ለምንድን ነው ኦርቶዶክሶች የምትፈሩት? ይሄ ምንድን ነው የሚለው? ከክርስቶስ አካል ጋር አንድ እንድትሆን በመንፈስ ተጠምቀሃል።
ሞሰስ ማስረጃ ቆይ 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 አንዴ አንዴ ማስረጃ አለህ? አባት የለህም?
አባቴ ኢየሱስ ነው።
አለህ የለህም?
አባቴ ኢየሱስ ነው።
አባ
ይኸው ከክርስቶስ በጌታ በኢየሱስ
አባቴ ኢየሱስ ነው። ቆይ ከክርስቶስ አንዴ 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 እሺ ቆይ አንዴ አባት አልባ ስለሆንክ ክርስቶስ ሐዋርያቶቹን አንዴ ተረጋጋ እባክህ ተረጋጋ።
ይሄ ምን ይላል? ይሄ ምን ይላል?
አንዴ በደንብ ትዕቢትህንም ተንፍሰህ ስለምትወጣ ተረጋጋ።
ይሄንን ተማሩ።
ከክርስቶስ ሞትና ትንሣኤ አንዴ ተረጋጋ።
እነዚህ ልጆች ያጣሏችኋል።
ስማ ጥያቄ አንዴ በፈጣሪ ስም ጮሆ ለመውጣት እችን ብቻ አንዴ
ይህ ምንድን ነው የሚጃጃልብን? በጌታ ስም ዮሐዴ ቆይ አንዴ እንትን ልበል። ዮሐዴ ዮሐዴ
እንዳታስወጡኝ። ይኸው በስነ ስርዓት እንማማር።
ወዴትም አትወጣም brother፣ ምንም እኮ ያሳየው ነገር የለም broski። ቀጥል ዮሐዴ፣ ቀጥል። ዮሐዴ የለህም እንዴ? ዮሐዴ
ዛሬ ለብዙዎች
ጋድ ይሰማል ወይ ይሰማል?
የኔ ድምፅ አለ? Okay፣ እሺ። አሁን መታልሽ።
እሺ አንድ ጥያቄ ልጠይቀውና ጋዲ ትቀጥላለህ። ከክርስቶስ ሞትና ትንሣኤ ጋር በምንድን ነበር አንድ የምትሆነው?
በጥምቀት።
እሺ ማስረጃ ስጠኝ። ከክርስቶስ ሞትና ትንሣኤ በጥምቀት ነው አንድ የምንሆነው የሚለው ማስረጃ።
ያ
እሺ ጥቅሱን ስጠኝ። ስቀህ ስትጨርስ አንዴ ጥቅሱን ስጠኝ።
ይኸው እሺ፣ አንደኛ ቆሮንቶስ ምዕራፍ 12 12።
እሺ አንብበውና ከክርስቶስ ሞትና ትንሣኤ ጋር አንድ እንሆናለን የሚለውን አሳየኝ።
ይሄ ልክ አይደለም ካልከኝ አባቴ አዎ፣ ይሄ ልክ አይደለም ካልከኝ፣ ይሄ ልክ አይደለም ካልከኝ አብራራልኝ፣ ልማር ልውጣ።
አንዴ
በቃ ምን አሁን ፖለቲካ አስገባል እኮ አስተምረኝ፣ ያው ጊዜው ውሰድ፣ ተጠቀምበት።
በደንብ አስተምራለሁ፣ ችግር የለውም። እኔ ከክርስቶስ ሞትና አንዴ ከክርስቶስ አንዴ ሞሰስ እባክህ የምጠይቅህን ስማና ከዛ በኋላ መልስ፣ ከዛ ትወጣለህ። ችግር የለውም። በደንብ ተምረህ ትወጣለህ። ከክርስቶስ ሞትና ትንሣኤ ጋር አንድ የምንሆነው በምንድን ነው?
በጥምቀት አልኩ።
እሺ ማስረጃ ስጠኝ። ከክርስቶስ ሞትና ትንሣኤ አንድ የሆናችሁት በጥምቀት ነው የሚል።
ኢየሱስ።
አይዞ አይዞ
አይዞ ሞስስ።
ኧረ አይዟችሁ ለእናንተ 101.1 ሰው እያያችሁ ነው እንዲህ።
አይዞ።
አይ ችግር የለውም።
አዎ ለቅሶ ይደርሳል። አሁን ማስረጃውን ብቻ ሳታለቅስ ማስረጃ።
ስለዚህ ከክርስቶስ አብ ጋር በክብር ከሞት እንደተነሳ እንዲሁም በአዲስ ሕይወት እንደሆነ በጥምቀት ከእርሱ ጋር ከብር ተቀብረናል። ይኸው አንብብ። ሮሜ 6 ላይ ነው።
የት ነው?
ይኸው 6 ላይ።
እሺ ሮሜ 6 የምን ጥምቀት ነው ወንድማችን?
የመንፈስ።
እንኳን ደህና መጣህ።
እሺ የመንፈስ ጥምቀት ነው አለ። ቆይ አሁን ቆይ ቆይ ችግር የለውም ችግር የለውም።
የትም አትሂድ። ይሄን አብራራልኝ። በቃ ጠየከኝ፣ መለስኩኝ። ይሄን አብራራልኝ። I don't want I don't want ይሄን አብራራ።
አልሄድም። ቆይ ረጋ በል አንዴ፣ ረጋ በል ረጋ በል ሞሰስ፣ ረጋ በል ረጋ በል።
እኔ ረጋ ብያለሁ። ይሄን አብራራልኝ እባክህ፣ ይሄን አብራራልኝ።
ሮሜ 6 አዲሱ መደበኛ አዲሱ አንዴ አዲሱ መደበኛ ትርጉም አንዴ ተረጋጋ፣
ምን ሆነ ነው ጀለስ?
አንዴ ተረጋጋና እንዴ ምን ሆነ ነው? አንድ ጥቅስ ይዘህ መጥተህ ልትሞት ነው እንዴ? አንዴ ተረጋጋ እባክህ፣ በደንብ አስረዳለሁ፣ ችግር የለውም። ሮሜ 6 ከቁጥር 1 ጀምሮ የውሃ ጥምቀት ነው ብለው አዲስ መደበኛ ትርጉም ፈቶታል። ትቀበላለህ አትቀበልም?
እኔ አንደኛ ቆሮንቶስ 12 12 ላይ ነኝ። እባክህ እንደ ትልቅ ሰው ይሄንን ጨርስና ወደዛ እንሄዳለን።
ቆይ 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 ዮሐዴ ዮሐዴ፣ አዎ ይሄ እንደው አሁን ሮሜ ምዕራፍ 6 ላይ ብሎ መልሷል።
እሺ ይሄ ህፃን ልክ ያለው እችን አንድ ጥቅስ ይዘህ ነው እንዴ እንደ ኃይለኛ ደግሞ እንደ አዋቂ በፈጣሪ ስም
አንደኛ ቆሮንቶስ ምዕራፍ 12 እኮ ምንም እኮ በመንፈስ ተጠምቀናል የሚለው ከቅድም ጀምሮ የሚነገረውን ነገር እንደው ላለመስማት ይመስላል። ለዚህ ምንድን ነው ጆሮና ግንባር ቦታ ሲቀያየር ከባድ ነው። By the way guys፣ በጆሮአችሁ መመልከት ስትጀምሩና እንጂ በመንፈስ ተጠምቀናል የሚለው of course ቤተክርስቲያን ታምናለች። ግን ጥምቀቱ ዮሐዴም ከቅድም ጀምሮ ሲናገር እንደነበረው ጥምቀቱ okay ከውሃና ከመንፈስ ነው። ሰው በውሃ ሲጠመቅ የመንፈስ ቅዱስ ጥምቀትን ይቀበላል። በቃ that's it okay። በመንፈስ ቅዱስ ይጠመቃል። በሚታየው ውሃ ውስጥ በማይታየው መንፈስ ቅዱስ ይጠመቃል። ይሄ ነው የቤተክርስቲያን ትምህርት። እና ወንድማችን እንደው እባክህ እባክህ እኛ እንደው እኮ እንዲህ ጎንበስ ቀና ስንል አዝንልን ነው፣ በጣም አዘንል የሆነ አለማወቅ ምናምን በጣም ያሳዝናልና መጨረሻ ላይ እንግዲህ እንዳያችሁት ሄዶ ሄዶ ያለ ማስረጃ አውርቶ አውርቶ ሮሜ ምዕራፍ 6 ላይ ልክ ሲደረስ አዲሱ መደበኛ ሲባል እኔ አንደኛ ቆሮንቶስ ምዕራፍ 12 ላይ ነው ያለሁት አለና እንግዲህ ምን ማድረግ ይቻላል? እንደዚህ አይነት ሰው እንዳንተ አይነቱን ሙሉ መጋዘን ሰው ያለን ሰዎች ነን ወንድሜ ትላለህ ሰክስ። ለማንኛውም እሺ ሌላ ሰው ካለ እንቀበል። ዛሬ ደግሞ የሚገቡት ምን አይነት ጌታ ኢየሱስ ክርስቶስ ሆይ ኢዮብም ቅድም ያወራው ልጅ እንዲሁ መድኃኔዓለም ወይ Energy ይፈልጋል። ዛሬ ምን አይነት መንፈስ ነው እየመጣ ያለው guys? እሺ።
ኧረ በስመ አብ፣ እኔ ደግሞ መንፈስ ቅዱስ ያለኝ ነው ያለ እኮ በፈጣሪ ስም። እሱ ራሱ የሆነች ጥቅስ ያዘ። Okay፣ በአንድ መንፈስ ተጠምቀናልና የሚል በቃ የመንፈስ ቅዱስ ነው ብለው የመሰገጥ situation ማለት ነው። አንድ አባት እንደዛ ብለው የፈታ አምጣ የለም። ስለዚህ አንተ የመንፈስ ቅዱስ ነው ከውሃ ውጭ ወይም ደግሞ በውሃ የሆነ አይደለም ብለህ እንድትፈታ ማን ስልጣን ሰጠ? አይ እንደዛ ነው የሚለው፣ ውሃ የሚል የለውም እንዴ። ሁሌ ውሃ እየተባለ ወይም ደግሞ ከውሃና ከመንፈስ እየተባለ መጠቀስ አለበት የለበትም? ክርስቶስ አንዴ ተናግሯል። ጥምቀቱ ከውሃና ከመንፈስ ነው ዳግም መወለጃው ብሎ ተናገረ አይደል? አለቀ በቃ። ክርስቶስ በዚህ መሰረትነት ላይ ነው ጽሁፎቹ ራሱ የሚጻፉት። ሐዋርያ ቅዱስ ጳውሎስም ቲቶ 3:5 በግልጽ ተናግሯል። በመታጠብና በመንፈስ ቅዱስ መታደስ okay አዳናችሁ ይላል። ኤፌሶን መልእክት ምዕራፍ 5ም okay በውሃ መታጠብና ከቃሉ ጋር አንጽቶ ይላል። በውሃ መታጠብ ይላል። ስለዚህ መጽሐፍ ቅዱስ entirely ነው መቀበል እንጂ ዝም ብለህ እንዳሻ እንደፈለክ እየተረጎምክ ከሆነ ከባድ ነው የሚሆነው። ከባድ ነው። Anyways ግቡ ፕሮዎች ካላችሁ እንቀጥል።
አይ እንትን ነው by the way፣ ምን አሁን የመንፈስ ጥምቀት እየተባለ ምን ማለት ነው የሚለውን ራሱ አብራሩ ቢባሉ by the way እርግጠኛ ነኝ። Anyways እሺ፣ ሌሎች ፕሮዎች ካላችሁ አንድ ቁጥር ምናምን ጻፉና እንትን በሉ። እሺ መኩ የምትለው ካለ ቀጥል። By the way አሁን ገብተህ ወንድማችን ድጋሚ መግባት ትችላለህ። ሮሜ ምዕራፍ 6ን አንስተን ከዛ በኋላ ወደ ሌላ ቦታ እንሄዳለን እና ገባ፣ ችግር የለውም ይግባ። ቆይ እሺ እንኳን ደህና መጣ።
እግዚአብሔር ይመስገን።
እሺ ሮሜ
ማስወጣታችሁ ግን ልክ ነው።
አይ ምንም act ስታደርግበት የነበረው መንገድ ስለነበረ እንደውም በጣም
እናንተ ጨምቄ ያስወጣሃለሁ ምናምን ስትሉ አልነበር እንዴ?
አዎ ጨምቄ ያስወጣሃለሁ።
ማነው እናንተ ጀጅ የሚያደርገው?
ችግር የለውም ጨምቄ ያስወጣሃለሁ።
እኔ በመንፈስ ቅዱስ የተሞላው ሰው ነኝ።
አይ መንፈስ ቅዱስ በአንተ አጠገብ አልፎ አያውቅም። እንደው የመንፈስ ቅዱስን ስም
እንዴት እንደዚህ ልትል ቻልክ?
ቆይ ቆይ topic twist አናደርግም ወንድማችን ተረጋጋና ሮሜ ምዕራፍ 6ን አዲሱ መደበኛ ትርጉም የፕሮቴስታንቶች ትርጓሜ አዲሱ መደበኛ ትርጉም መጽሐፍ ቅዱሱ ማለት ነው የውሃ ጥምቀት ነው ብሎ ይፈተዋል። እንዴት ታየዋለህ?
ይፍቱታ። ምን ላድርግ? እኔ ምን ላድርግ?
አሁን ይህ ልጅ ጋር እስቲ comment ላይ ሳቁበት።
ምን መሰለህ የህይወት መንገድ የሚገኘው የህይወት መንገድ እሺ፣ እኔ አንድ ነገር ልናገርና አልጨርስ።
ሳቁበት፣ በእግዚአብሔር ስም። ዮሐንስ ወንጌል ምዕራፍ 14 ልጠቅስ ስለሆነ እናውቃለን።
ዮሐንስ ወንጌል አይደለም።
ቆይ፣ ተረጋጋ ተረጋጋ። ፕሮቴስታንቶች የአዲሱ መደበኛ ትርጉም ፕሮቴስታንት scholar ኦች እንግዲህ የመጽሐፍ ቅዱስ ትርጓሜ ብሎ ያስቀመጡትን እኔ ምን አገባኝ አለ እንግዲህ። Okay። ስለዚህ አንተ መጀመሪያውኑ መስማማት ያለበት ሲጀመር ወንጌል አማኝ ነን ከሚሉ or እናንተ church ን በለው ሌሎች ፕሮቴስታንት church ውስጥ ያሉ scholar የሚባሉ የመጽሐፍ ቅዱስ scholar ከሚባሉ ከነሱ ጋር መስማማት ያለብህ። እነሱን ማትቀበል ከሆነ
አይ እነሱንም እቀበላለሁ እኮ።
የት church ነው የምትሄደው?
አዎ አሁን መስማት አለብን። አሁን ቃል ቆያ እኔ ሁሉም ቦታ ይሄዳሉ church።
አይ ሁሉም ቦታ የሚባል የት church ነው specifically አምልኮ
አባል ግን የሆንኩበት ወንድማማቾች church። አይ
ወንድማማቾች።
ወንድማማቾች church የሚለው brother ሁሉም አየህ፣ አሁን ቀለድክ።
ስጋ ቤቱ ነው የማውቀው። ወንድማማቾች።
ለእኔ ግን ለእኔ እድል አትሰጠኝም። አይ ስለ church እያወራሁ ስጋ ቤት አልከኝ።
ተረጋጋሽ። እኔ ስለ ቸርቹ እናውራ፣ ችግር የለውም እንመጣበታለን። ስለ ቸርቹ አልልም።
ይቅርታ በልና ስንቀጥል
እኔ ወንድማማቾች ሲባል ስጋ ቤቱ ነው ጭንቅላቴ ላይ መጣ። ወንድማማቾች የሚባል church አላውቅም። እሺ ወንድማማቾች church መቼ ነው የተመሰረተው?
ወንድማማቾች church 64 ዓመቷ መሆኗን አውቃለሁ። መች እንደተመሰረተች አላውቅም፣ ግን የመሰረታት ኢየሱስ ክርስቶስ ነው።
ኢትዮጵያ ውስጥ 64 ዓመቱ ነው። ኢትዮጵያ ውስጥ 64 ዓመቱ ነው ቸርቹ።
እ?
ኢትዮጵያ ውስጥ 64 ዓመት ሆኖታል ቸርቹ።
አዎ፣ 64 ገደማ እንደዚህ።
ማስረጃ?
ማስረጃ እንግዲህ ወንድማማቾች WW ወንድማማቾች ላይ አለለ ከብዙ ይቅርታ ጋር።
ወንድማማቾች church የሚባል ኢትዮጵያ ውስጥ 64 ዓመት የቆየ church አለ?
ጌታ ምስክሬን አይገርም። የእግዚአብሔር ምሕረትና ቸርነት ራሱ በዚህ ማየት ይችላል።
የእግዚአብሔር ምሕረትና ቸርነት አላለም። ኧረ አንተ በጣም ተጫዋች ነህ፣ በእናትህ በጣም አንድ የምትቀልደው ፓፓ እንዴ።
ልቤ ንጹህ ነው እኮ።
ማስረጃ እሺ፣ ወንድማማቾች ስሙ ምንድን ነው? Church ኡ check እኮ ማድረግ እንችላለን። ስሙ ቸርቹ ምንድን ነው? ወንድማማቾች።
ወንድማማቾች plus ደግሞ ሌላም አለ፣ ሙሉ ወንጌል፣ ቃለ ሕይወት፣
አይ ሌሎቹን ተዋቸው። አሁን እኛ ስለ ወንድማማቾች ነው
ይሄን ክፍል አንብበን ይሄን ክፍል አንብብና ለሌሎች እድል ስጣቸው።
ቆይ ቆይ፣ ምንም የምታነበው ነገር የለም።
አንዴ አለ አለ።
ቆይ ቆይ ቆይ፣ ተረጋጋ፣ አንዴ ተረጋጋ።
ምን ወንድማማቾች search ልታደርግ ነው?
በመንፈስ ቅዱስ ኧረ አይደለም። እኔ ወንድማማቾች ሲጀመር ይሄ እኔ ስጋ ቤቱ ነው እንዳልኩ ቸርቹንም አላውቅም። አሁን እዛ ላይ ሳይሆን አሁን ዋናው point በመንፈስ ቅዱስ መጠመቅ ማለት የመንፈስ ቅዱስ ጸጋ መቀበል ነው።
አይደለም። መጠመቅ ማለት ዳግም ውልደት የሚካሄድበት መንገድ ነው።
እሱ ነው። በዛው ቅጽበት ነው የመንፈስ ቅዱስ
በዛ ልክ ስታምን ይልና ዳግም ትወለዳለህ።
እሱን ተው። አይ እሱን ተው። አሁን ለምሳሌ በመንፈስ ቅዱስ መጠመቅ ሲባል የመንፈስ ቅዱስ ጸጋ መቀበል ነው።
አይደለም፣ ዳግም መወለድን ነው ማወራልህ።
Okay። ስለዚህ ጸጋው መቼ ነው የምትቀበለው?
ስትሞላ ነው እሱ። አንድ ይሄን ሀሳብ ላብራራ
ቆይ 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 ቆይ፣ በጣም ጥሩ። ስለዚህ አንዴ ስማኝ ስማኝ፣ ችግር የለውም ችግር የለውም።
ሳላብራራው ግን አንድ ምላሽ አይሆንማ።
ወደዚህ እንመጣለን። ሰው በመንፈስ ቅዱስ ይጠመቃል፣ ከዛ ዳግም ይወለድና ጸጋው መቼ ነው የሚቀበለው?
ከዛም በኋላ ተምሮ ከፈለገ ደግሞ የመንፈስ ቅዱስ ጸጋን የማካፈል ስጦታ ያላቸውን ሰዎች በእነሱ ይሰራል፣ እጅ በመጫን።
ስለዚህ በጣም ስለዚህ ሰው በመንፈስ ቅዱስ ይጠመቃል። ከዛ በኋላ በመንፈስ ቅዱስ ከተጠመቀ ቆይ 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 ወንድሜ ቆይ ቆይ ረጋ በል።
አይ፣ እጅ በመጫን ታምናለህ መንፈስ ቅዱስ እንደሚሰጥ? እንድመልስልህ ከዚህ በኋላ እንድመልስልህ።
ወዴት ልትያዝ እንደሆነ ተረጋጋ ተረጋጋ ተረጋጋ። ስማኝ፣ እኔ ለሚሰሙ ሰዎች ነው የምጨነቀው። ተረጋጋ። መሀል ላይ አትግባ። እንደ እርጎ ዝንብ መሀል ላይ ጥልቅ አትበል። በደንብ ስሙ guys።
እርጉዝ ዝንብ ጋር ለምን አዋሃደኝ? ህብረታችን ምንድን ነው ከእርጉዝ ዝንብ ጋር? እሺ ቀጥል።
እሺ፣ እርግዝና ውስጥ ለምን እንደገባ እኔ የእርጎ ዝንብ ነው ያልኩት፣ አንተ እርጉዝ ላይ ነው ያለው። አላውቅም ለምን እርግዝና ጋር እንደሄድክ። እሺ በደንብ ስሙ guys ያለውን ነገር ሰው okay፣ በመንፈስ ቅዱስ መጠመቅ የሚባለው ሰው በመንፈስ ቅዱስ መጠመቅ በመንፈስ ቅዱስ ይጠመቅና ዳግም ይወለድና የመንፈስ ቅዱስን ጸጋ መች ነው የሚቀበለው ብዬ ስጠይቀው ምን አለ? ከዛ በኋላ ተምሮ ሊሆን ይችላል፣ ምን ብሎ ሊሆን ይችላል። በጣም ጥሩ። ሰው ሳይማር በመንፈስ ቅዱስ ይጠመቃል? ሳይማር ሳያምን?
Of course ይጠመቃል።
ሰው ሳያምን በመንፈስ ቅዱስ ይጠመቃል?
ሰው ሳያምን በመንፈስ ቅዱስ አይጠመቅም። አምኖ ነው የሚጠመቀው።
ሳይማር ሊያምን ይችላል?
እ?
ሳይማር ሊያምን ይችላል?
ሳይማር ሊያምን ይችላል። አዎ።
እስቲ
ልክ ሳይማር ሳያምን ብቻ ሳይሆን
እንዴት
ሳይማር ምንም ነገር ሳያይ ገና ወንጌልን ሲሰማ ገና ወንጌልን ሲሰማ አምኖ መንፈስ ቅዱስ ይሞላል።
ሰው ሳይሰበክለት ሊያምን ይችላል? ሰው ሳይሰበክለት ቆይ ቆይ ቆይ፣ መማር ማለት እሱ ነው። ሰው ሳይሰበክለት መንፈስ ቅዱስን ወይ ደግሞ ሰው ሳይሰበክለት ሊያምን ይችላል?
ሳይሰበክለት ሙሉ እምነት ነው፣ ግማሽ ስብከት?
አይ ስብከት ሳይሰበክለት ስለ ክርስቶስ ኢየሱስ ሰው ሳይሰበክለት ሊያምን ይችላል?
አይችልም።
ስለዚህ አየህ አይደል guys፣ ታች ያላችሁ ሰዎች በደንብ አስተውሉ። ወንድማችን እርስ በራስ ከራሱ ጋር እንዲህ እያለ እንዴት እንደሚጋጭ ተመልከቱ። ቅድም ምን አለ? በመንፈስ ቅዱስ ከተጠመቀ በኋላ ቆይ ቆይ ቆይ፣ በመንፈስ ቅዱስ ከተጠመቀ በኋላ አለ ወንድማችን ራስህ ይህን live YouTube ላይ ገብተህ ምን ያህል ከራስ ጋር ስትላተም እንደነበር በደንብ ስሙ። በመንፈስ ቅዱስ ሰው ከተጠመቀ በኋላ ትምህርት ከተማረ በኋላ ደግሞ የመንፈስ ቅዱስ ጸጋን ይቀበላል አለ። ሰው ሳይማር ሳያምን በመንፈስ ቅዱስ ይጠመቃል ስለው በፍጹም ሊሆን አይችልም አለ። ስለዚህ ከራስ ጋር በጣም እየተጋጨ ነው ወንድማችን።
አይ
Okay እና ረጋ በል።
ምንድን ነው የምታወራው? ምንድን ነው የምታወራው ሰውዬ?
ይኸው comment ላይ አንተን የሚያውቁ ሰዎች ራሱ ጴንጤ አይደለም ማለት ጀመሩ። ቅድም support ሲያደርጉ የነበሩ ሰዎች you can check it anyways። እኔ point ኤ እሱ አይደለም።
Okay ብቻዬን ነኝ መሰለኝ።
Live
ጌታ ይወዳችኋል፣ ኢየሱስ ይወዳችኋል።
አይ ብቻህን አይደለም።
Maybe እግዚአብሔር ፈልጎ ነው ይህ ሰውዬ ልሳኑን ይዘጋልኝ እኔ እያልኩ
እግዚአብሔር እኔ ጥያቄ ልጠይቅህ ነበር by the way እኔ ጥያቄ ኦ okay
ቶ ቶ ቶ ይሄ እዚህ
አይ እኔ አይ ገና ወደ ቸርቹ እኔ ወንድማማቾች church ላይ የተወሰነ ላወራው ነበር። ከራሱ ጋር እንዲህ እየተላተመ እንዴት እንደምንቀጥል ራሱ እግዚአብሔር ይወቅ። ወንድማችን ራሱ